ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ። ነፂ፣ እንዴት ከረምክ?
እንደምን አለ ቢኒ?
ሁሉ ሰላም?
መልካም።
አለን። ረቡዕ እንግዲህ በነበረው ፕሮግራማችን፣ ከኤንቢሲ ማታ በኋላ በነበረው ፕሮግራማችን ሰፊ ጉዳዮችን የመካከለኛው ምስራቅን ጉዳይ አንስተን ነበረ። ምክንያቱም በዛ ወቅት የሄዝቦላ ኮማንደር የተገደሉበት፣ የእስራኤልና የጋዛው ወይንም ደግሞ የሐማስ ጦርነት በጣም የተፋፋመበት፣ ከዛም ባሻገር ደግሞ እስማኤል ሀኒያም ኢራን ውስጥ በተለይም ጠዋት ላይ መገደላቸውን የሰማንበት አጋጣሚ ስለነበረ የመካከለኛው ምስራቅ ጉዳይ በአንድም በሌላም መንገድ እኛ ጋር ያለውን ቅርበት ምንም ለተመልካቾቻችን የምንነግረውም ስላልሆነ፣ ያም ባይሆን ሁላ ምንም ሰሜን አሜሪካ ራሱ ቢሆን ጉዳዩ ትልቅ በመሆኑ የበርካቶችን ቀልብ የያዘ ነበርና ማብራሪያ ስለሚፈልግ እዛ ላይ ትኩረት አድርገን መወያየታችን ይታወሳል። ዛሬም እዚሁ መካከለኛው ምስራቅ ላይ ብዙ ውጥረቶች ስላሉ ስለ እነሱ ጉዳይ ሰፋ አድርገን እንወያያለን። ከሀኒያም ግድያ፣ ከሊባኖስና ከእስራኤል ፍጥጫ ጋር በተገናኘ፣ ከዛም ባሻገር ደግሞ የአልቃሳም ብርጌዱ መሪ እንግዲህ ለተደጋጋሚ ጊዜ ሞተዋል ሲባሉ የነበሩት መሐመድ ደኢፍ ተገድለዋል የተባለበትን የእስራኤል ጦር ያሳወቀበትን በእርግጥ
July 14 ምናምን አካባቢ።
ያ በእኛ ወደ 6 5 አካባቢ ሐምሌ ላይ ማለት ነው ነበረ የተገደሉ የተባለው፣ ወይም ደግሞ በሃን ዩንስ አካባቢ ያው እናስታውስ፣ አንተና እኔ አውርተንበታል። እንደውም ብዙ ሰዎች የተጎዱበት
90 ሰው ምናምን አካባቢ ጉዳት የደረሰበት።
እንግዲህ አሁን የእስራኤል ጦር IDF አረጋግጫለሁ ብሏል። ሐማስ በበኩሉ claim አላረገም። ስለዚህ ያለውን ነገር ብቻ ምን አለ የሚለውን ነገር በስፋት የምንመለከተው ይሆናል። ምናልባት ነዚህ የእስማኤል ሀኒያ ጉዳይ ተመልካቾቻችንም comment ም ሳይነበር የኛ ፕሮግራም ላይ እና እንዴት ሞቱ፣ እንዴት ተገደሉ የሚለውን ነገር በተወሰነ መንገድ አንስተ ነው።
Nice። እንግዲህ ያው እነዚህን ሀሳቦች ስናነሳ የወጡ ሪፖርቶችን መነሻ በማድረግ ነው። ለምሳሌ አሁን ለምልህ ለምናነሳቸው ወይም ጉዳዮች እንደ መረጃ ምንጭ ወይም ያገኘሁት ኒውዮርክ ታይምስ ላይ ነው እና ኒውዮርክ ታይምስ የተባለ የሚጠራው የዜና ምንጭ የምርመራ ዘገባ አከናወንኩኝ በማለት ነው እንግዲህ እስማኤል ሀኒያ እንዴት ተገደሉ በሚለው ላይ ሪፖርቶችን ይዞ የወጣው። የኢራን መንግስትም የግድያ ሁኔታ እንዴት እንደተፈጸመ ያው ሪፖርት ይፋ እንደሚያደርግ ይታወቃል። ግን according to ኒውዮርክ ታይምስ ማለት ነው እስማኤል ሀኒያ ያው ለአዲሱ የኢራን ፕሬዝዳንት በዓለ ሲመት ለመታደም ነበር ወደ ቴህራን ያቀኑ የነበረው። ወደ ቴህራን አቅንተው እንግዲህ የመጨረሻ ልትለው የምትችለው አይደለ ቆይታን አደረጉ። ከበዓለ ሲመቱ ላይ ታደሙ። በጊዜው ከነበሩ መሪዎች ጋር ተነጋገሩ፣ ሀሳቦችን ተለዋወጡ፣ እነዚህ እነዚህ ነገሮችን አደረጉ። ከዛ በኋላ እንግዲህ ነው የእስማኤል ሀኒያ የበዓለ ሲመቱ ፕሮግራም ላይ ከታደሙ በኋላ ወደ ማረፊያቸው ሆቴል ከ bodyguard ኣቸው ጋር ሲሄዱ እዛ በሚያርፉበት guest house ወይም ማረፊያ ሆቴላቸው ውስጥ የተጠመደ ቦምብ ፈንድቶ፣ በ remote control አማካኝነት የሚንቀሳቀስ ቦምብ ነው ተብሏል። በሱ ቦምብ ፈንድቶ ህይወታቸው ያለፈው እንግዲህ እሳቸውን ጨምሮ bodyguard ኣቸውም ህይወታቸው አልፏል። በዛ ቅጽበት ላይ እስማኤል ሀኒያህ የሚያርፉበት ሆቴል ውስጥ ጥያቄው ማለት ነው ቦምቡ መቼና በማን ተቀመጠ የሚለው ጉዳይ። አሁን ዘገባዎች እንደሚያሳዩት ምንድን ነው፣ ከ2 ወር በፊት እስማኤል ሀኒያ እዚህ specific እንግዲህ ያድርበታል ወይም ያርፍበታል። መጀመሪያ ለኢራኑ ፕሬዝዳንት በዓለ ሲመት ቴህራን እንደሚገባ መረጃው ይኖራቸዋል የሞሳድ ሰዎች። ያው officially እስራኤል claim አላደረገችም፣ ኃላፊነቱን አልወሰደችም። ግን እና አያቶላህ አሊ ኻሜኒም ወዲያውኑ አይደለ የበቀል እርምጃ እንወስዳለን ብሎ የተናገሩት። እስራኤል ከዚህ በፊት በነበራት ልምድም ኃላፊነቶችን ዘግየት ብላ ነው ልትወስድ የምትችለው። ልክ አሁን እነ ዳይፍ ላይ እንዳደረገችው ቆየት ብላ ልትወስድ ትችላለች። So እንግዲህ በምርመራ ሪፖርቱ መሰረት እስማኤል ሀኒያ ኢራን ውስጥ መቼ እንደሚሄድ፣ ከሄደ በኋላ ደግሞ የትኛው ሆቴል ውስጥ guest house ውስጥ እንደሚያርፍ ቀደም ብለው እንግዲህ ጥቃት የፈጸሙት አካላት መረጃው ነበራቸው ማለት ነው። ከዛ specifically የሚያድርበት ክፍል ውስጥ በ remote control ሊያፈነዱት የሚችሉት ቦምብን አጥምደው ሲጠባበቁ ነበር። ለምን ያክል ጊዜ? ለ60 ቀናት ወይም ለ2 ወር ያክል። እስማኤል ሀኒያ እንግዲህ ከ2 ወር በኋላ ነው እዛ ሆቴል ውስጥ የመጡትና በነዛ 2 ወራት ውስጥ ያ guest house ወይም ያ ሆቴል ሰው ይገባበታል ይወጣበታል ወይ የሆነ ጥያቄ የሚፈጥርብህ ነገሮች አሉ። ለኢራን ዝም ብለህ ካሰብከው humiliation በኢራን ምድር ውስጥ እንደዚህ አይነት ጥቃት፣ ያውም እስማኤል ሀኒያ፣ የሐማሱ እስማኤል ሀኒያ ላይ የሚያርፍበት ሆቴል ውስጥ ከ2 ወር በፊት የተጠመደ ቦምብ በ remote control አፈንድተህ መግደል ማለት እንግዲህ ለጥቃት አድራሾቹ፣ ያው እስራኤል officially ጥቃት አድርሻለሁ ስላላለች፣ ጥቃት ላደረሱት እንግዲህ ያው እስራኤል ናቸው ብለን አስበን ለነሱ በጣም ትንሽ ጉዳዩን ከበድ የሚያደርገው ነው ማለት ነው።
ያ ምንም አሁን የተለመደ ነው አይደለ? እስራኤል ብዙ ጊዜ በዚህ በመካከለኛው ምስራቅ ያሉ ባለስልጣናትን፣ የሳይንቲስቶችን፣ በተለይም ከኒውክሌር ጋር ተያያዥነት ያላቸውን ስራዎች የሚሰሩ ሰዎች ላይ እንደዚህ አይነት ተደጋጋሚ ጥቃቶችን ከአየር ጥቃት ባሻገርም በተለያዩ አጋጣሚዎች፣ ያው ብዙ ምንትን ማለት ባያስፈልግም እንደዚህ አይነት ነገር የተለመዱ ነገር ነው። ያው ተመልካቾቻችን ይረዱታል። ነገር ግን እንዳልከው በእርግጥ እስማኤል ሀኔ ብዙ ጊዜ ወደ ኢራን ሲመላለሱ የሚያርፉበት አካባቢ ነው። ያም ህንፃ ላይ እንደሚያርፉ ይታወቃል። እና 2 ወር ያህል እንዳልከው ማን ያጠመደው? ይህም እንግዲህ ምንም እንኳን highly tech የሆነ device ነው፣ AI based የሆነ ስርዓትን የተከተለ ነው እና ሁኔታዎቹን ስትመለከታቸው ይሄ የ AI ወይም ደግሞ እንግዲህ ብዙ ጊዜ ተመልካቾቻችን
ሰው ሰራሽ
ሰው ሰራሽ የማይገልጽ ነገር አለው አይደለ? ግን ያው ተለምዷል እንግዲህ።
ሀሳቡን ስለሚገልጽ።
Artificial intelligence በሚባለው ቴክኖሎጂ ጭምር ታግዞ ነው ይህን ጥቃት መሰንዘር የቻለው፣ ወይንም ደግሞ እዛ ውስጥ የተቀበረ ቦምብ፣ የተቀመጠ የተጠመደ ቦምብ ነው። አንተ እንዳልከው በ remote control ተቆጣጥረው ሲገቡ ያን ጥቃት የፈጸመ ነው። በነገራችን ላይ እሳቸው ወይም እስማኤል ሀኒህ ወደዛ ውስጥ ሲገቡ ወዲያውኑ የማይፈነዳበት አጋጣሚ አለ። ሁሉም ነገር stand by የሚሆነው የእስማኤል ሀኒህ የሚፈለገው ቦታ ላይ ሲሆኑ ማረጋገጥ ሲቻል ነው እና እስማኤል ሀኒህ እዛ ውስጥ መግባታቸውን እንግዲህ እንደተባለው መቼ እስራኤል ናት ልትሆን የምትችለው፣ ምንም እንግዲህ ምንም እንኳን ባታምንም፣ እንዴት ነው፣ በምን አይነት መንገድ፣ በምን አይነት calculation እንዴት እዛ ቦታ ላይ device ኡ ተቀመጠ ከሚለው ባሻገር ሁኔታዎችን እስማኤል ሀኔ ገብተዋል በሚል ሁኔታ ከርቀት በሚቆጣጠር በ remote control አማካኝነት ወይም ደግሞ በ AI based በሆነ system እሳቸው ገብተዋል፣ እስማኤል ሀኔ ስለገቡ ጥቃቱ ይሰንዘር አይነት ትእዛዝ ውስጥ እንዴት መጣ? ወዲያውኑ AI ዩ respond አድርጎ ነው ወይ? ብዙ ጥያቄዎችን ሊያስነሳ ይችላል። Plus ደግሞ እንዳልከው 2 ወር እዛ እስማኤል ሀኔ ይገቡበታል የተባለው bedroom ውስጥ 2 ወር ውስጥ ማን ቀበረው ወይም ማን አስቀመጠው ከሚለውን ባሻገር እዛ አካባቢ ያለውን surveillance ወይንም ደግሞ እነዚህ መቼስ ያን የመሰለ የሀማስ ባለስልጣንና እዛ አካባቢ እንደምታውቀው በጣም highly secured የሆነ ቦታ ነው። የቀድሞ የጦር ኃላፊዎች የሚኖሩበት በከፍተኛ አንዳንድ ቦታዎች አሉ አይደለ? እኛ አዲስ አበባ ውስጥ እንኳን ብዙ ጥበቃ የሚደረግላቸው እንደዛ አይነት ቦታ ላይ ማን ነው ያን device ወይንም ደግሞ ተቀጣጣይ ቦምቡን የቀበረው የሚለው እንዳለ ሆኖ እያንዳንዱ እንቅስቃሴ በዛ ውስጥ በ surveillance ኡ አይሰራም ወይስ ዝም ብሎ dormant ሆኖ ተቀምጧል ወይስ ደግሞ እስራኤል ያን compound በራሷ መንገድ ስትቆጣጠረው ነበር የሚለው ጥያቄ ውስጥ ይገባል። Obviously የሞሳድ agent ኦች ናቸው ይህን ሊያደርጉ የሚችሉት። ከኢራን በኩል የሚወጡ መረጃዎችንም ስትመለከት ያ ነው። አንተ እንዳልከው የ IRGC የሚባለው ወይም ደግሞ የኢራን አብዮታዊ ዘብ ከዚህ በላይ ፈተና፣ ከዚህ በላይ የተፈተነበት፣ እስራኤልን በዚህ ልክ እንግዲህ ይፈትናታል ተብሎ እስራኤል በመካከለኛው ምስራቅ እስራኤልን ሊያስቆም ከሚችሉ ግንባር ቀደም ኃይሎች ውስጥ ከኢራን ተጠቃሽ ነበረች አይደለ? ግን አሁን ባለው ሁኔታ እንዴት ነው እዛ ውስጥ ይህን ያህል ባለስልጣን በዚህ ልክ ጥቃት ሲሰነዘርባቸው? By the way ከ device ኡ አሁን እንዳልከው አንተ ኒውዮርክ ታይምስ ሰባት officials ከ Middle East ጉዳዮች ጋር የተገናኙ ባለስልጣናትን የኢራንም የአሜሪካም የእስራኤልንም ያው ስማቸው አይጠቀስም በሚል ኒውዮርክ ታይምስ ካወጣው ባሻገር የነበረው እኮ መጀመሪያ ላይ ኢራንም ሚሳኤል ነው ያለችው፣ ሀማስም ሚሳኤል ነበረ።
የአየር ጥቃት እያሉ ማለት እንደዛ እያሉ ሲገልጹት ነበር።
ልክ እንደ ኢስፋሃን ከዚህ ቀደም እንደነበረው አይነት ጥቃት ነበረ ሲሉ ነበር። ከዛ ኒውዮርክ ታይምስ አናገርኳቸው ያላቸው እነዚህ ሰዎች ደግሞ ያረጋገጡት ውስጥ ላይ እንግዲህ በተጠመደ ቦምብ እንደሆነ ተረጋግጧል። እና በእርግጥ ብዙ መጣራት ያለባቸው ነገሮች አሉ። ግን እኔ አንድ
ቀጥል።
አንድ ጥያቄ ግን አለኝ። አሁን ለምሳሌ መጀመሪያ ላይ ሚሳይል ነው ተባለ። እዛ ውስጥ የነበሩ ደግሞ የአብዮታዊ ዘቡ ጠባቂዎች ወይንም ደግሞ ወታደሮች፣ ኮማንደሮች ሲሉ የነበረው ከውስጥ ፈነዳ የሚሉም አሉ። ደግሞ ስታየው ህንፃውን ፎቶውን ስታየው ከውስጥ የፈነዳ አይነት የሚመስል ነገር አለ። በእርግጠኛ ወደዛ እንትን አንልም። ከዛ ደግሞ ሌሎቹ ደግሞ ከውጭ መጥቶ ሚሳይል መታው የሚሉ አሉ። እዛ ደግሞ አካባቢ ያሉ የሆነ object ተወርውሮ የሚሉ፣ civilian ስትሆን ሚሳይልን ምናምን ላትለይ ትችላለህ። የሆነ object፣ የሆነ material፣ የሆነ ቁስ ነገር መጥቶ ቤቱን መተው የሚሉ አሉ። ሶስት አይነት ግራ አጋቢ ነገሮች ነበሩ። ግን at the end of the day ይሄኛው worth የሚያደርግ ይመስላል። ግን ምናልባት ሚሳኤል የሚለው ነገር የእስራኤልን የአየር መከላከያ ስርዓት ጥያቄ ውስጥ ሊያስገባ የሚችል፣ የኢራን፣ sorry፣ የኢራን ሊያስገባ ስለሚችል ሀሳብ የመቀየር ነገር ይሆን እንደ የሚልም ጥያቄ ተነስቶብኛል። Plus S-300 ከዚህ በፊት አንተና እኔ አውርተነዋል አይደለ? ይህን ሁሉ እስራኤል እንግዲህ እስራኤል ካለችበት ቀጠና ተነስታ ኢራን ውስጥ ያለውን distance የምታውቀው ነው። እና እስከዛ እስኪመጣ ድረስ እና ከዛም በኋላ ኢራን ለዛውም ቴሄራን፣ ማዕከላዊ ቴሄራን ላይ ገብቶ ጥቃት ሲሰነዝር የሩሲያ S-300 የአየር መከላከያ ስርዓት በራሱ መንገድ ጥያቄ ውስጥ የሚገባበት አይነት ነገር አለና ሐማስ ሚሳኤል ነው ካለ፣ ኢራን መጀመሪያ ላይ ሚሳኤል ነው ካለች በኋላ ቦምብ ነው የተባለበት መንገድ ራሱ ኢራንም by the way ብዙ ጥያቄዎች የሚነሱበት አጋጣሚ ይፈጥራል። ግን ብዙ ነገሮች አስቸጋሪ የሆኑበት አጋጣሚ አለ።
እኔም የሚሰማኝ እንዴት መሰለ፣ መጀመሪያ የአየር ጥቃት ነው የሚለው ነገር፣ የአየር ላይ ጥቃት ነው የሚለው ነገር በተደጋጋሚ ብዙ የምዕራቡ ዓለም መገናኛ ብዙሃንም ሲያነሱት የነበረ ጉዳይ ነው። ግን አንተ እንዳልከው የአየር ላይ ጥቃት ከሆነ ለቴህራን humiliation እንትኑ አሳፋሪነቱ፣ ምክንያቱም ኢራን is ኢራን። አሁን ኢራንን የምናስብበት ሁኔታ አለ አይደለ? ኢራን በተለይ ከእስራኤል ጋር ባላት relation የምትወስደው የአጸፋ ምላሽ፣ ለምሳሌ 300 በላይ የሚጠጋ ድሮንና ሚሳኤልን በአንድ ጊዜ እስራኤል ላይ የምታስወነጭፍ በዚህ ደረጃ አቅምም ድፍረትም ያላት ሀገር ነች። አሁንም ከእስማኤል ሀኒያ ግድያ በኋላ እኮ ፍርሃቱ ምንድን ነው? እነ ኢራን ምን አይነት ምላሽ ሊሰጡ ይችላሉ የሚለው እኮ ነው። ለምንድን ነው ሲባል በእነሱ ምድር ላይ ነው ይሄ ጥቃት። አሳፋሪ ነገር ነው ለነ ኢራን። አስበው፣ ለኢትዮጵያ ውስጥ ለምሳሌ የሆነ specifically ባለስልጣናት የት አካባቢ ላይ እንደሚኖሩ፣ ለምሳሌ የአፍሪካ ህብረት ሲመጣ የአፍሪካ ህብረት ጉባኤ የሚመጡ መሪዎች የትኛው ቦታ ላይ እንደሚያርፉ ይታወቃል አይደለ? እኛ እንኳን በተለምዶ ለምሳሌ ሸራተን ምናምን ብለን የምትገልጻቸው እነዚህ ቦታዎች ላይ ቀደም ብሎ ነው የጥበቃ ስራው የሚጀመረው። እነዛ መሪዎቹ መጥተው የሚያርፉባቸው አካባቢዎች ላይ ቀደም ብሎ የጥበቃ ስራው ይጀመራል፣ የፍተሻ ስራው ይጀመራል። አሁን የኢራኑን ጉዳይ በቃ የተለየ የሚያደርገው እነ እስማኤል ሀኒያ ብቻ ሳይሆኑ እኮ ነው፣ ሌሎችም ከሚመጡ ሰዎች መሪዎችም እየመጡ የሚያርፉበት ይሄ ለባለስልጣናት ተብሎ የተዘጋጀ አይነት አካባቢ ወይም ደግሞ ለእንደዚህ ለመሪዎች ደህንነቱ የተጠበቀ ተብሎ የተዘጋጀ አካባቢ ነው። እንደዛ አይነት ሁኔታ እንግዲህ ቀደም ብሎ የተዘጋጁለት ሆኖ ሳለ at same time ደግሞ እነዚህኞቹም እንግዲህ ጥቃት አድራሾቹ የምንላቸው አካላትም ከ2 ወር በፊት እንደዚሁ ቦምብ ማጥመድ ችለዋል። ሌላውን ከ2 ወር በፊት ቦምብ ተጠምዶ ነበር ከተባለ እኮ እነ እስማኤል ሀኒያ መጥተው ወደዛ ክፍል ከመግባታቸው በፊት ሌላው ቢቀር የሆነ ፍተሻ ምናምን ምናምን አይደረግም? የሆነ የመጨረሻ confirmation የምታረጋግጥበት አይነት ነገር አይደረግም? እነዛ ነገሮች አልነበሩም። እና አንድ የሚያሳይህ ነገር፣ ከሚያሳዩ ነገሮች መካከል ማለት ነው፣ በኢራን የዚህ የውስጥ የደህንነት ሰንሰለት ውስጥ really የ double agents የሚባሉት ለሌላኛው ወገንም ለኢራንም የሚሰሩ አይነት ሰዎች የኢራን የደህንነት security ወይም የደህንነት intelligence የምንለው ነገር breach እንደተደረገ ወይም የሆነ የውጭ አካላት ጣልቃ እንደገቡበት እና ያህያ ሲንዋር እስር ቤት በነበራችሁበት ጊዜ 22 ዓመት ታስሮ የለ ያህያ ሲንዋር፣ የሐማሱ መሪ ማለት የተገደለው ሳይሆን አሁን በህይወት ያለው ያህያ ሲንዋር እስር ቤት በነበረበት ጊዜ ምንድን ነበር ስትሰራ የነበረው ሲባል ሲጠየቅ እኔ ስሰራ የነበረው እስር ቤት ውስጥ ቁጭ ብዬ የሐማስ አባል መስለው ለእስራኤል የሚሰልሉ አካላትን መለየት ነበረ። ትልቁ ስራው እሱ ነበረ በ22 ዓመት ውስጥ። እና ከዛም ሲወጣ በጣም ብዙዎች ላይ እርምጃ ወስዷል። እንደዚህ ለኢራን የደህንነት አካላት የሚሰሩ መስለው ግን double agent ኦች በደንብ የደህንነት intelligence system ኡ በቃ እንደተቆረጠ ወይም ደግሞ ጣልቃ እንደገቡበት ያሳያል። የመጀመሪያው ነገር። ሁለተኛው ነገር ደግሞ ከዛም ባለፈ እነ ኢራን በመጪዎቹ ጊዜያት በተለይ በቃ really ከነ ሐማስ አንጻር አንዳንዶች እንዲያውም እንደ conspiracy theory ወይም እንደ ሴራ ትንታኔ አድርገው ነገሩን ያያይዙታል እንጂ እንዴት ነው በዓለ ሲመቱ ያው ሲታሙ ነበረ። አሁን በስልጣን ላይ የመጡት አዲሱ የኢራኑ ፕሬዝዳንት ምዕራብ ዘመም ናቸው የሚል አይነት ጭምጭምታ ነበረባቸው ታስታውስ ከሆነና እነዚህኞቹን ነጥቦች እያጣቀሱ እንዴት ነው በሳቸው በዓለ ሲመት ማግስት ያህያ ሲንዋር ማለት እስማኤል ሀኒያህ ሊገደል የሚችለው unless የሆነ ጣልቃ ገብነት ከሌለ የሚል አይነት ሀሳብም ሲነሳ ነበርና somehow አለመተማመን እንዲፈጠር ገብቷል። ምንም እንኳን እነ ሐማስ፣ እነ ሂዝቦላህ፣ እነ ኢራን በተመሳሳይ Axis of Resistance በምትለው ውስጥ ልጠራቸው የምትችላቸው አጋራት ቢሆኑም እንኳን ይሄኛው እስማኤል ሀኒያ ከዛ ቴህራን ውስጥ የመገደሉ ጉዳይ በእነዚህ መካከል፣ በተለይ በሐማስና በኢራን መካከል somehow የሆነ mistrust ወይም አለመተማመን እንዲፈጠር ያደረገ አይነትም ነገር ሆኗልና ቀጣዩ ሌላኛው የሚያሰጋው ነገር ምንድን ነው? ኢራን ምንድን ነው ልትመልስ የምትችለው? አሁን እነ ኢራን የመሰሉ ሀገራት የሶሪያ ውስጥ ኤምባሲያቸው ሲመታባቸው የወሰዱት የአጸፋ ምላሽ አለ። 300 በላይ ድሮንና ሚሳኤል ተኩሰዋል። አሁን በርዕሰ መዲናቸው በቴህራን ውስጥ የእነሱ ወሳኝ አጋር የሚባለው የሐማስ መሪ፣ ፖለቲካዊ ክንፉ መሪ ኢስማኤል ሃኒያ ሲገደል ለኢራን it's big humiliation። ስለዚህ ለዚህ ሀፍረት ለሚያከናንብ ነገር ጠንካራ የሆነ ምላሽ ከኢራን ይጠበቃል። ስለዚህ ከባድ የሚሆነው ምንድነው? የቀጠናዊ ጦርነትም ሊያመጣ ይችላል እየተባለ ሲገለጽ እነ ኢራን በሚሰጡት የአጸፋ ምላሽ ላይ፣ እንዲያውም በ2 ቀን ነበረ የአጸፋ ምላሽ እንሰጣለን ያሉት ኢራኖች። ምንም እንኳን ያው ይታወቃል ከዚህ ቀደም በነበረው 2 ቀን ብለው even የሶሪያው ጥቃት ላይ፣ ሶሪያ ላይ ኤምባሲያቸው ከተመታባቸው በኋላ August 2 ላይ ተመቶ August 13 ላይ ነው፣ August ነው ብቻ ከ15 ቀን ምናምን በኋላ፣ የወሩን ተሳስቻለሁ፣ ሚያዝያ ላይ፣ ኤፕሪል ላይ ልክ ነው። ኤፕሪል 2 ላይ ኤምባሲው ተመቶ ኤፕሪል 13 ምናምን አካባቢ ላይ ነው፣ ከ10 ቀን ምናምን በኋላ። ልክ እንደዚህ ሁሉ አሁንም የቆየ ሊመስል ይችላል። እንትኖች ኢራኖች ዝም ያሉ ሊመስሉ ይችላሉ። ግን ከዚህ ቀደም እንዳየነው በአንድ ጊዜ 300 400 ሚሳኤሎችን ሊተኩሱ ይችላሉ። Or ደግሞ Axis of Resistance በሚባሉት በነ ሀውቲ፣ በነ ሂዝቦላህ፣ በነ Islamic Resistance፣ በኢራቅና ሶሪያ ውስጥ ባሉት ምናምን አካላት በነዛ አማካኝነትም ሌላ ጠንከር ያለ ያጸፋ ምላሽ። ምክንያቱም ቀጠናዊ ጦርነቱን አሁን እስራኤልም አትፈልገውም፣ ኢራንም አይፈልጉትም። ሊያመጣ የሚችለው ውድመት በጣም ከባድ ነው። ሊያመጣ የሚችለው destruction፣ ይህንን ነገር understand ያደርጋሉ። ለዛም ነው ባለፈው ረገብ ያደረጉት አይደለ? ባለፈው እኮ በቃ ፊት ለፊት ሊያዋጋቸው የሚችል አይነት ክስተት ነበር የኤምባሲው ጥቃት፣ የሶሪያ ኤምባሲው ጥቃት፣ እና እሱን ረገብ እንዳደረጉት ሁሉ አሁንም የሚወስዱት የአጸፋ ምላሽ ምናልባት ቀጠናዊ ጦርነትን እንዳያመጣ ታሳቢ አድርጎ ረገብ ያለ ምላሽ ሊሰጡ ይችላሉ ይባላል። ያም ሆነ ግን እርግጠኛ መሆን የሚቻለው somehow እንደው የነ ኢራን የአጸፋ ምላሽ ለተፈጸመባቸው ይሄ እንግዲህ አሳፋሪ ለተባለው ጥቃታቸው የሚሰጡት አጸፋ ምላሽ ሌላኛው የሚጠበቅ point ነው ማለት ነው።
ያ ብዙ እንትኖች አሉ፣ እንደው በውስጥ የሚያወራናቸው ምናምን አሉ፣ ብዙ ለእንትን የማንላቸው፣ ግን በትልቁ ግን ትልቅ ጥያቄ ምልክት ኢራን ላይ ተቀምጦባታል። ምንም እንትን የለውም። ከብዙ angle በአረቡ ዓለም የነበሩ ትንታኔዎችን ከሺያ አስተሳሰብ፣ ከሱኒ፣ ከተለያዩ ከሃይማኖትም angle በብዙ መንገዶች ብዙ ነገሮችን ማየት ችለናል። ግን at the end of the day ይሄ Axis of Resistance ወይንም ደግሞ እስራኤል ጠል አይነት አቋም በማራመድ ኢራን በእንደዚህ አይነት ጉዳዮች ውስጥ እስማኤል ሀኒዬ ይሙቱ የሚል አይነት እንትን የላትም። ግን እንዳልከው double agent ሊሆን ይችላል፣ ወይም ደግሞ highly paid የሆኑ ነገሮች እዛ ውስጥ ይኖራሉ። ሞሳድ በየትኛውም መንገድ ከርቀት ይቆጣጠረው፣ AI ም ይሁን whatever፣ እዛ highly secured ከሆነ ቦታ ላይ እንደዚህ አይነት ጥቃት መሰንዘሩ በትክክልም እዛ የኢራን ኃይሎች አካባቢ ችግር እንዳለ፣ ክፍተት እንዳለ ወይም ደግሞ በተለያዩ መለኪያዎች ቀውስ እንዳለ አመላካች ነገሮች ያመጣል። ግን እንዳልከው ኢራን ጥቃት አትሰነዝርም ወይም ደግሞ አጸፋዊ ምላሽ ልትሰጥ አትችልም ወይ የሚለውን ነገር ከተመለከትክ ግን ብዙ ጥያቄዎች የሚነሱበትን ሁኔታ ልታይ ትችላለህ። ኢራን ከዚህ በፊት ሶሪያ ላይ ኤምባሲ የተመታ፣ ጀነራሎች የተገደሉ በሚል የወሰደችውን እርምጃ የምታስታውሰው ነው እና ይህን ያደረገች ሀገር እንግዲህ እዚህ ላይ መሀል ቴህራን ውስጥ ከገባች ገብታ እስራኤል እንግዲህ ባታምነውም የተፈጸመውን ጥቃት ስትወስድ ደግሞ ይሄ በትክክልም አያቶላ አሊ ሀመኒ ያሉት ናቸው። አያቶላ አሊ ሀመኒ by the way ያው የፖለቲካውም የእምነቱም ጠቅልሎ
ሃይማኖታዊ መሪ እንላቸዋለን እንጂ ፈላጭ ቆራጭ ናቸው።
ኢራን እንደውም ምንድነው sign of God አይደለም የሚባሉት፣ በቃ በዛ ልክ የሚታሰቡ ስለሆኑ ሁሉም ነገር በእጃቸው ነው። እና ከዚህ በፊት እንዳልከው ኤምባሲው እንኳን ወይም ቆንስላ ጽሕፈት ቤቱ እዛ ሶሪያ ሲመታ ይሄ ማለት እንደውም የዓለም አቀፍ ድንጋጌዎችን አንስተው የአንድ ሀገር ቆንስላ ጽሕፈት ቤት የትም ሆኖ ይመታ፣ ያ ማለት ሉዓላዊነት ተደፈረ ነው በሚል የወሰዱትን እርምጃ የምናስታውሰው ነው። ስለዚህ ዋና ከተማቸው ላይ እና ኢስፋሃን ወይም ደግሞ ሌላ አውራጃ አካባቢ ላይ ቢሆን ኖሮ እኮ it's fine ልትል ትችላለህ። ዋና ከተማዋ ላይ center ላይ መጥተህ ጥቃት ከተሰነዘረ ምላሽ የማይሰጡበት ምክንያት የላቸው። ምላሹ ግን አንተ እንዳልከው ይሄ አይፈለግም። አንደኛ ጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ የእስራኤሉ ጠቅላይ ሚኒስትር፣ የሚፈልጉትን የፖለቲካ ግብዓት አግኝተዋል። አሜሪካ አሁን አለሁላችሁ ብላቸዋለች። ይህን የሚፈልጉት ይመስለኛል። ከዚህ በፊት ሰው ኢራን ምንም እንግዲህ ስንት ዓመት experience ያላት ሀገር፣ ትልቅ የሀገር ምስረታ ታሪክ ያላት፣ ፖለቲከኞቿ የበሰሉ፣ ብዙ ነገር ያላት ስለሆነ አሁን እስራኤል ጋር ሰጣ ገባ ውስጥ ገብታ ዋጋ መክፈል የምትፈልግ፣ ምዕራቡ አሁን ሙሉ በሙሉ ኢራንን ማዳከሚያ ሰዓት አገኘው ብሎ የሚያስብበት ስለሆነ እንዳልከው ይሄ የሆነ ለኩፍ አይነት ነገር፣ ከዚህ በፊት እንደው አቅማችን እኛም አለን አይነት ነገር ካልሆነ ይሄ serious የሆነ፣ በእርግጥ አያቶላ አሊ ኻሜኒ ተደፍረናል፣ የእኛ ምድር ላይ ለሆነው ሁሉ ኃላፊነት እንወስዳለን፣ አጸፋዊ ምላሽ አለን ብለዋል። የእሳቸው ቃል single word የመላ የኢራንን ሕዝብ የሚያስነሳ ነውና እሳቸው ይህም ብለዋል። ግን አያቶላ አሊ ኻሜኒ ጉዳዮችን በዚህ ልክ እንደው ዝም በጭፍን ያደርጉታል ብዬ አላስብም። የከፍተኛ ምክር ቤቱን የደህንነቱን ጭምር ስብሰባ ካደረጉ በኋላ እስራኤል ላይ ቀጥተኛ እርምጃ ይወሰድ ብለዋል የሚል መረጃ ከቴህራን በኩል እየወጡ ነበረ። Some reports ነው የሚለው። በእርግጥ ላይሉ አይችሉም። እሱን ስትመለከት እርምጃ ሊወሰድ እንደሚችል ወይንም ደግሞ ለእስራኤል አጸፋዊ ምላሽ ሊሰጣት እንደሚችል ትገምታለህ። ግን አያቶላ አሊ ኻሜኒ እንደምታውቀው በ1979 ላይ አለ እስላማዊት ኢራን ከተመሰረተች በኋላ ያለው ነገር ሙሉ በሙሉ አያቶላህ ነው አለ። ግንዛቤ ሁሉ አያቶላህ ሃይማኖታዊም perspective አለው፣ ፖለቲካዊም አለው። ግን አያቶላህ የሚባለው አይነት እሳቤ የመጣበት ነገር ነውና አያቶላህ ማለት ደግሞ የሁሉም ነገር የበላይ፣ በኢራን ምድር እሳቸው ያሉት በምንም calculation የሚፈጸም ነው። ስለዚህ አንቀጽም አለው አለ። የህገ መንግስታቸው አንቀጽ 110 ምንድን ነው የሚለው? ጦሩን የማዘዝ፣ የአገሪቱን የፖለቲካ ሁኔታ shift የማድረግ፣ የውጭ ፖሊሲ ማስቀረጽ፣ እንደዚህ አይነት ጣልቃ ገብነት፣ ጦርነት ማወጅ በሳቸው ነው፣ ጦርነት ማስቆም በሳቸው ነው። ምንም አይነት ነገር ውሳኔ የሚወሰነው በሳቸው ነው እና አንቀጽ 110ን ምክንያት አድርገው እሳቸው ጦር ካወጁ አይቀሬ እንደሆነ ያሳያል። ግን እሳቸው ደግሞ ልምድ አላቸው። ከዚህ በፊትም ፕሬዚደንት ነበሩ። አሁንም whatever በምንም አይነት መለኪያ ከሺያት አስተሳሰቡ አንጻር ወደ ሃይማኖቱ ላይ የተጠጋ ነገር ሊኖራቸው ቢችልም እንኳን ጠቅለል ብለው ግን ከፖለቲካው አንጻር፣ ከ military ው አንጻር፣ ከብዙ angle የምታያቸው ሰው ስለሆነ በእስራኤል ላይ እርምጃ ሊወሰድ የሚችልበት አጋጣሚ አለ። ግን አሁን የሞኝ ፖለቲካ በመካከለኛው ምስራቅ የሚሰራ ኃይል ላይኖር ይችላል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ ወደ መሐመድ ደኢፍ እንመጣባቸዋለን። ይሄን ጥቃት በጣም by the way serious የሆነ እርምጃ ነው አይደለ? ከሰሞኑ የወሰዱት። የመሐመድ ደኢፍ እንግዲህ እንዳለ ሆኖ የቤሩት ላይ ያለው ነገር የሹኩር አንተና እኔ አውርተነዋል ከዚህ በፊት፣ የሄዝቦላ የእሳቸው አለ። ከዛ ቀጥሎ እስማኤል ሀኔህ ሞቱ እና ትልቅ አይነት የወታደራዊ እርምጃ ነው በ IDF በኩል የተወሰደው። ይህን ስትመለከት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በትክክል የመንግስታቱ ድርጅት ውስጥ የተነሳ ሀሳብ ነበረ። ቀጠናውን ወደ ሙሉ ጦርነት drag አድርገው የመውሰድ አላማ አላቸው። Yes ነው የምትለው አሁን በቤንያሚን ኔታንያሁ አሁን ባለበት ሁኔታ የሀገር ውስጥ ፖለቲካ ግለት አለባቸው። ምዕራቡም ትንሽ ጀርባ እየሰጣቸው ነበር። አሁን ግን ደግሞ በጸጥታው ምክር ቤት ያለውን መከፋፈል እንመጣበታለን። እነ ቻይናና ሩሲያ የመሳሰሉ ሀገራት ሲያወግዙ፣ እነዛ የተለመዱ ሶስቱ ደግሞ እነ UK እና ፈረንሳይና US ደግሞ ኢራንን ጭራሽ በግልባጩ የማውገዝ ነገር ውስጥ ገብተዋልና ምናልባት የተካረረ ጦርነት ላይፈጠር ቢችልም እንኳን ግን አደገኛ የሆነ ከነ ሐማስ፣ ከነ ሄዝቦላ፣ ከነ ሁቲ በጣም የከፋ አንድ ኃይል ግን በመካከለኛው ምስራቅ ሊፈጠር እንደሚችል ያሳያል። Because እስማኤል ሀኒያ በስደተኞች ካምፕ ተወልደው አድገው ስንት ተሰቃይተው ቤተሰቦቻቸውን አጥተው 60 family ብለናል አይደለ? ባለፈው የልጅ ልጆቻቸውን ጨምሮ ሰባት ሰው አጥተዋል። ባለፈው ረመዳን የመጠናቀቂያው ላይ። ይሄኛው ደግሞ መሐመድ ደይፍ ደግሞ ሚስታቸውን 2014 ላይ ልጆቻቸውን እዛው ባሉበት ሁኔታ አይናቸውን እግራቸውን አጥተው እሳቸውን በተመሳሳይ በስደተኞች ካምፕ ተወልደው አድገው የመጡ ነውና አንተ በጣም ባይ የማደርግልህ it becomes በቃ thought ሆኗል ለሐማስና ወይም ደግሞ ለፍልስጤም ማለት ትችላለህ። By the way እነዚህ ነገሮች ስላሉ ውጥረት ላይከፋ ይችላል ብዬ አስባለሁ። ግን አሜሪካ ደግሞ በደንብ እየቆሰቆሰችው ነው ያለው አሁን።
ምልህ ከሰሞኑ እኮ እስማኤል ሀኒያ ላይ፣ ከዛ ሽኩር የሚባለው የሂዝቦላ commander፣ ከዛ ደግሞ ከቀናት በፊት መሐመድ ዳይፍን ገድያለሁ ብላ አረጋገጠች እና በእነዚህ ከሰሞኑ ልትል በምትችልበት ሁኔታ ሶስት ዋና ዋና የሂዝቦላ፣ የሐማስ መሪዎችን፣ ሁለት የሐማስ መሪዎችን መግደሏን፣ ማለት ሁለት የሐማስ መሪዎች ያው officially አሁን እንደዚህ ስንል እስራኤል የመሐመድ ዳይፍን officially ማጥቃቷን አምናለች። የሂዝቦላውን መሪ commander ኡን፣ የእስማኤል ሀኒያ ግን ስላላመነች ግን ያው ከነሱ ውጭ ማን ሊሆን ይችላል የሚለውን ነገር ታሳቢ አድርገን።
ዛሬም አንድ ባሊዲ ነው የሚባሉ የቃሳም ብርጌድ ጦር አዛዥ ተገድለዋል።
እንግዲህ ከ October 7 ጀምሮ ካየኸው፣ እንዲያውም ትላንት ሪፖርት እያየው ነበር። Specifically እስራኤሎች achieve እያደረጉ ነው ወይ የሚፈልጉትን ነገር በሚል ማን ማንን ገደሉ ብሎ በሐማስ ደረጃ፣ በሂዝቦላ ደረጃ ዊልሰን ሴንተር የሚል አንድ የዜና ምንጭ ላይ የተመለከትኩ ነበር እና በጣም በዝርዝር አስቀምጦታል በእስራኤል እርምጃ ተወስዶባቸዋል የሚባሉትን እንትኖች። ግን አሁን ሰሞነኛው ነገር አሁን የአሜሪካ ሄዱ ኮንግረስ ቆይታ አድርገው ነበረ ቤንያሚን ኔታንያሁ። እዛ ቆይታ አድርገው በጣም ስለ ተኩስ አቁም አንድም ጊዜ አልተናገሩም። በነገር ceasefire የሚለውን ቃል አንድም ጊዜ አላቀረቡትም። ያንን በተናገሩ ማግስት ልትል በምትችል ሁኔታ ነው እስማኤል ሀኒያ መገደሉ፣ የሂዝቦላም commander መገደሉ የተሰማው። Even መሐመድ ዳይፍም ገለነዋል የሚል ማረጋገጫ የተሰጠው ከዚህ በኋላ ባለው። እና ቤንያሚን ኔታንያሁ ይሄ ጦርነት ከተጀመረ ሰዓት አንስቶ የእሳቸው አስተዳደር እንደ ጦርነቱ ዓላማ አድርጎ ሲያስቀምጥ የነበረው አንደኛው ጉዳይ እንደነ መሐመድ ዳይፍ የመሰሉ፣ እንደነ እስማኤል ሀኒያ፣ እንደነ ያህያ ሲንዋር የመሰሉ ሰዎችን ኢላማ አድርጎ እነሱ ላይ እርምጃ ካልወሰደና እነሱን ካልገደለ ጦርነቱን አላቆምም የሚል አቋም ነበረው። ስለዚህ አሁን somehow እነዚህ ነገሮች ለምሳሌ እስማኤል ሀኒያ ተገድለዋል። የሐማስ ዋነኛ መሪዎች ከምትላቸው ውስጥ ሶስቱ እስማኤል ሀኒያ፣ መሐመድ ዳይፍ እና ያህያ ሲንዋር ናቸው አይደለ? አሁን እስማኤል ሀኒያ የፖለቲካ ክንፍ መሪም የነበረው እሱ ላይ እርምጃ ተወስዶበታል። መሐመድ ዳይፍ ሌላኛው የአልቃስም ብርጌድ መሪ የነበረው እርምጃ ተወስዶበታል። አሁን ያህያ ሲንዋር አጠቃላይ የሐማስ በጋዛ ውስጥ ያለው እንቅስቃሴ የሐማስ መሪ የምትለው ሰው እሱ ነው ያለው የሚቀረው። አሁን ይህን ነገሮች ስትመለከት የእስራኤል አቋም አሳክታለች፣ ከዚህ በመነሳት ጦርነቱን ወደ ማቆም ልትሄድ ትችላለች ይሆንን የሚል አይነት ጥያቄዎች እንድታነሳ ያደርግሃል። ምናልባት ከዚህ ቀደም በነበረው ልምድ ላይ ለምሳሌ በ2021 ላይ ተነስቶ የነበረው ጦርነት ላይ ለምሳሌ በጊዜው መሐመድ ዳይፍ ላይ የግድያ ሙከራ ተሞክሮበት በጣም በሚገርም ሁኔታ ነበር ከዛ የግድያ ሙከራ ያመለጠው። ያኔ ግን ሌሎች የሐማስ መሪ ናቸው የሚባሉ ሰዎች ላይ እርምጃ ወስዳ ነበር እና መሐመድ ዳይፍን ባትገድለውም እንኳን ነገር ግን ወደ ስምምነት ወደ መምጣት፣ ወደ negotiation በመምጣት ጦርነቱን በተኩስ አቁም አቁመውት ነበረ በ2001 ላይ በነበረው ጦርነት ላይ። አሁን ላይም እንደው አሉ ከሚባሉ የሐማስ መሪዎች ውስጥ የእስማኤል ሀኒያና መሐመድ ዳይፍ ህልፈት ህይወት እንግዲህ almost ስለተረጋገጠ ምናልባት እንደው ወደ ተኩስ አቁሙ ለመምጣት የምትችልበት ሁኔታ ሊፈጠር ይችል ወይ የሚለው ነገር እንዲነሳ የሚያደርግ አንድ ነጥብ ይሆናል።
ወደ ካይሮም የሞሳድ ሰዎች ተልከዋል የሚል ዜና ይቻላል።
በአንጻሩ እንግዲህ ይሄ ከእስራኤል በኩል ይሆንና ድርድሩን ለማቆም ከነ ሐማስ በኩል፣ ከነ ሂዝቦላ፣ ከነ ኢራን በኩል ደግሞ ያለውን perspective ስትመለከተው እነሱ ደግሞ የበለጠ በ rage የሚነሱበት፣ የበለጠ ለበቀል የሚነሱበት፣ ምክንያቱም leader ኦችን አተ፣ እስማኤል ሀኒያን አተ፣ መሐመድ ዳይፍን አተ። አስበው እነዚህ የሂዝቦላ commander ኦችን እንግዲህ ሹክሪ እኮ ለናስረላህ በጣም በጣም ቅርብ የሚባል አማካሪ እኮ የነበረ ሰው ነው።
ምናልባት በእንትኑ በእንትናቸው ሁለተኛው
በ hierarchy ው የሂዝቦላ ሁለተኛ የምትለው ሰው አይደለ? እንግዲህ አስበው እንደዚህ አይነት እርምጃ ተወስዶባቸው በዚህ ደረጃ በዝምታ በቃ ወደ ተኩስ አቁም ይሄዳሉ የሚል ነገር I don't think so። እነ ሐማስና እነ ሂዝቦላ እንዲያውም የበለጠ በ rage ተነስተው እስራኤል ላይ ጠንካራ የሆነ ጥቃትን፣ በቃ የስደተኞቹን ማለት የታጋቾቹን ጉዳይ almost ተስፋ ቆረጥበታል። ከዚህ በኋላ I don't think የ almost እነ ሐማስ የመሰሉ ቡድኖች ከዚህ በኋላ ማለት ለየትኛው ጉዳይ ሊደራደሩበት ይችላሉ? እርግጥ ነው በ hostage ኦቹ ጉዳይ ላይ የመወሰኑ ስልጣን የእንትና ነው፣ የያህያ ሲንዋር ነው። መሐመድ ዳይፍ ያው የአልቃስም ብርጌድ መሪ አይደለም። የያህያ ሲንዋር ደግሞ የሐማስ መሪ ነው፣ በጋዛ የሐማስ መሪ። ስለዚህ የእስማኤል ሀኒያ የፖለቲካ ክንፉ መሪ ቢሆንም በ hostage ኦቹ በታጋቾቹ ጉዳይ የመወሰኑ ስልጣን ያለው አሁንም በነ ያህያ ሲንዋር እጅ ነው። ያህያ ሲንዋር ዛሬም አድራሻው የት እንደሆነ የማይታወቅ፣ በአንደኛው የጋዛ ዋሻ አካባቢ ላይ እየተርመሰመሰ ከወዲያ ወዲህ እያለ እንደሚገኝ የሚታመን፣ ከዛ ስፍራ ላይ ሆኖ ግን ዛሬም ሐማስ ውጤታማ በሆነ መልኩ እየመራ ያለ ቡድን ነው። እንግዲህ resistance ኡን እያስቀጠለ ያለ ግለሰብ ነው እና ከዚህ አንጻር እነ ሐማስ የሚወስዱት የአጸፋ እርምጃ፣ እነ ሂዝቦላ የሚወስዱት የአጸፋ እርምጃ ለደረሰባቸው ጉዳት አሁን ማንክደው ነገር በቃ ጉዳት ደርሶባቸዋል። ይህንን ጉዳት የሚመጥን ነው የሚሉትን ደግሞ የአጸፋ እርምጃ እስራኤል ላይ ለመውሰድ ይዘጋጃሉ። In general picture ኡን ስትመለከተው ይሄ ነው። ስለዚህ ከእነሱ አንጻር የድርድሩ ጉዳይ እንትን ነው፣ ትንሽ መመጣጠን አለበት። ያው አደለ የሆነ ለ image ህም፣ ለምታቀርበው image ም፣ ለድርድሩ ላይ የምታቀርበው image ም የተወሰነ መመጣጠን አለበት። ያን ነገር ሊያደርጉ ይችላሉ። In general ግን መሐመድ ዳይፍ ስለተባለው ሰው ትንሽ ነገር እናንሳ። ማለት አጠር አድርገን እርምጃ ከተወሰደባቸው ሰዎች መካከል የተረጋገጠው አንዱ መሐመድ ዳይፍ አይደለ? ሐማስ አላመነም። የዛሬ July በእኛ ሐምሌ 7 8 አካባቢ ላይ እንደዛ እኛ ዘገባውን የሰራንበት ወቅት ላይ አይ እየሳቀባችሁ ነው፣ mock እያረጋችሁ ነው፣ ከአንደኛው ቦታ ላይ ሆኖ እየሳቀባቸው ነው ብለው ነበር። እና አሁን ግን እስራኤሎች እርምጃ ወስደንበታል፣ በእርግጥም ገለነዋል ብለው ከገለጹ በኋላ በሐማስ በኩል አይ የለም የሚል ነገር አልወጣም እስካሁን። አንድ መካድ የሌለብን ግን about መሐመድ ዳይፍ ምን ይሉታል መሰለ ጠላቶቹ ወይም እንደነ እስራኤል የመሰሉ አገራት ምናምን እሱን በጠላትነት የሚመለከቱ ሰዎች ወይም ሀገራት the cat with nine souls፣ ባለ ዘጠኝ ነፍሱ ድመት እንደማለት ነው። እና እንደዚህ የሚሉት ለምንድን ነው? መሐመድ ዳይፍ በጣም በተደጋጋሚ ከግድያ ሙከራዎች አምልጧል። ለምሳሌ 2014 ላይ ሚስቱን ልጆቹን የተገደሉበት ጥቃት የተፈጸመው በመኖሪያ ቤቱ አካባቢ ላይ ነው፣ የጋዛው ጦርነት ላይ። ያኔ እዛ ውስጥ እሱ እንዳለ ታሳቢ አድርገው ነበረ የአየር ላይ ጥቃቱን የፈጸሙበት። በ2021 ለምሳሌ ከ2000 እንደ አውሮፓውያን አቆጣጠር እሱ ወደ ስልጣን ከመጣበት ጊዜ አንስቶ፣ ማለት 2002 ላይ ነው በነገር ላይ ወደ ስልጣን የመጣው። ከ2000 አንስቶ እስከ 2021 ድረስ በነበሩት ዓመታት ሰባት ጊዜ የግድያ ሙከራ ተሞክሮበታል። ሰባቱንም የግድያ ሙከራዎች ጉዳት እየደረሰበት፣ አንዴ እዚህ ሆዱ አካባቢ ላይ ይመታል፣ አንዴ አይኑ ላይ ጉዳት፣ አንዴ እግሩ ላይ ጉዳት ይደርስበታል። እንዲህ እያለ survive እያደረገ መጥቶ ነው እንግዲህ አሁን በመጨረሻም ህይወቱ ሊያልፍ ስለመቻሉ በመገለጽ ላይ የሚገኘው። ከዚህ በመነሳት የእስራኤል የደህንነት ሰዎች ይህንን ሰውዬ በተደጋጋሚ እርምጃ ለመውሰድ ስላልተሳካላቸው የ the cat with nine souls ወይም ደግሞ ባለዘጠኝ ነፍሱ ድመት እያሉ የሚጠሩት ሰው ነው። እና ወደ ፖለቲካ ውስጥ የመጣው maybe ከዚህኛው አንጻር ደግሞ አንተ ልትቀጥልበት ትችላለህ። ከነ ሐማስ ጋር የነበረው ግንኙነት ምን ይመስላል የመሳሰሉት የሚሉት ነጥቦችም በጣም ብዙ እንትን የሚሉ ነገሮች ናቸውና maybe you proceed with it.
እንዳልከው ነው። እንደውም ይሄ የድመት ነፍስ ሲባል ቶሎ እንትን የማትል አይነት ነገር ነው አለ። እንዳልከው አንተ አሁን በመጀመሪያው ኢንቲፋዳ ነው አለ 1989 አካባቢ ላይ፣ 1987 ነው አለ የመጀመሪያው ኢንቲፋዳ ወይም ኢንቲፋዳ፣ ይሄ የፍልስጤማውያን አመፅ ተቃውሞ፣ እሱ ላይ ነበር ስሙ በጣም ከፍ ብሎ ሲነሳ የነበረው መሐመድ ደኢፍ። ከዛ በፊት እንግዲህ እንዳልኩ by the way የፊዚክስ ተማሪ ነው፣ የኬሚስትሪ፣ የባዮሎጂ፣ ወደ ቲያትሩም የሚያመዝኑ ሰው ነበሩና የልጅነት ታሪካቸውም ያን ስለሚያሳይ እንዳልከው ፖለቲካው ላይ ግን በጣም ጎልቶ መውጣት የጀመሩት ከመጀመሪያው ኢንቲፋዳ ወይንም ደግሞ የፍልስጤማውያን አመፅ በእስራኤል ላይ፣ ከዛም በኋላ ነው ዴይፍ የሚባለው ስም በጣም እየጎላ የመጣው። ከዛ የአልቃሳም ብርጌድ መሪም የሆኑበት አጋጣሚ፣ የአልቃሳም ብርጌድ በወቅቱ 2002 ላይ በፈረንጆቹ አቆጣጠር ኃላፊው ሲገደሉ እሳቸውን ተክተው ነው የመጡትና እንዳልከው 2000 ላይ አራት ጊዜ ያህል ሙከራ ተደርጎበታል። ያው እግሩንም አይኑንም ያጣበት ሁኔታ አለ። ከዛም ባሻገር 2005 6 አካባቢ፣ 2014፣ 2021 ሰባት ጊዜ ሙከራ ተደርጎ በስምንተኛው ላይ እንግዲህ እስራኤል እንዳለችው ተገድለውም ከሆነ በስምንተኛው ነው የተገደሉት። እና የከፈሉት ዋጋ፣ የከፈሉት መስዋዕትነት አንዳንዴ አትፈርድም እኮ በነገራችን ላይ። የሐማስ ሰዎች አኗኗራቸው፣ perspective ኣቸው፣ ሁሉም ነገራቸው እንግዲህ ስደተኛ ካምፕ ወይንም ደግሞ በስደተኛ ካምፕ ሀገር ነበረ። ከዛ በፊት 1948 ላይ የመሐመድ የያህያ ሲንዋርም የነ እስማኤል ሀኒህም ቤተሰቦች፣ በተለይም የዴኢፍ ቤተሰቦችን ሁሉንም ስትመለከት ከ1948 በፊት ሀገር ያላቸው ተረጋግተው የሚኖሩ ነበሩ።
British Mandate የሆነው
ከዛም በኋላ እስራኤል ስትመጣ አብዛኛው ስደተኛ ካምፕ ውስጥ ነው የገባው። Then ስደተኛ ካምፕ ውስጥ ገቡ። ስደተኛ ካምፕ ውስጥ የሆነ እንደውም ይሄ Muslim Brotherhoods በሚለው አይነት ብዙ በዛ thought ውስጥ አብዛኞቹ ስላለፉ እስከ መሪ፣ ለዛም ነው ከስደተኛ ካምፕ እስከ የሐማስ መሪነት መዝለቅ ምናምን አይነት title ኦች ብዙ ጊዜ የሚሰጧቸው። እና ይህን ስትመለከት ወደ ፖለቲካው በጣም ጠልቆ የገቡት ከኢንቲፋዳው በኋላ ነው። እስራኤል እንደምታውቀው ብዙ ጊዜ ከሙከራውም ባሻገር ለ2 ዓመት ያህል እንደውም እስር ቤትን የተዋወቀው ለመጀመሪያ ጊዜ 2 ዓመት እስራኤል ከኢንቲፋዳው በኋላ ስታስራቸው ነውና እንደዚህ እንደዚህ እያሉ ብዙ የፖለቲካ ስራ የሰሩ፣ የእስራኤልን ወታደሮች በተለያዩ በመካከለኛው ምስራቅ ማለት ይችላል እስራኤል ውስጥ ጭምር በማጥቃት፣ በማጥመድ፣ ይሄ አጥፍቶ ጠፊ አይነት concept ያላቸውን ድርጊቶች በማስፈጸም የሚታወቁ ነበሩ መሐመድ ደይፍ። Plus ደግሞ የዚህ የ October 7 ለዚህ ሁሉ መዘዝ ጣጣ የሆነውን ጉዳይ አብረው ነገሩን ከቀመሩት መካከል አንደኛው መሐመድ ደኢፍ ናቸው ይባላል። እንግዲህ እስራኤል የምትለውን ነው። በእርግጥም የቃሳም ብርጌድ ኃላፊ ሆነ እዚህ ውስጥ ላትገባበት አትችልም። ስማቸው ዲያብ ኢብራሂም አልማስር ነው የሚባለው። በእርግጥ ግን ዴይፍ ምንድን ነው፣ so why ዴይፍ ተባለ ምናምን የሚለውን ነገር እያየው ነበረ። ዴይፍ ቅድም እንዳልኩ ትንሽ ወደ entertainment ኡም መሐመድ ዴይፍ የማዘንበል ነገር ስለነበራቸው ልጅ እያሉ ዴይፍ የሚል character ቲያትር play ላይ ነበራቸውና እሱን role ወስደው ከዛ አስቀጠሉ የሚል አይነት ነገር አለ። Plus ደግሞ ዴይፍ ማለት in Arabic guest ማለት ነው። ስለዚህ እንግዳ፣ yeah፣ እንግዳው the guest አይነት ነገር አለ። Because አንድ ምሽት ላይ የሆነ ቦታ ከታየ በጣም ሞሳድ ስለሚከታተለው ነገ ወደ ወይ ራፋ ይሄዳል ወይ ደግሞ ወደ ካን ዩኒስ ወይም ደግሞ ወደ ሰሜናዊ ጋዛ ወደሚገኝ አንድ ክፍል በየጊዜው እየቀያየረ ነው። እንግዲህ እድሜ ልካቸውን ሲቀያይሩ ሲቀያይሩ በመጨረሻ እንደዚህ እስከ መሆን የደረሱትና በጣም ብዙ ጥያቄ የሚያስነሱ ነገሮች ግን መሐመድ ዳይፍ አሁንም አለሁ ብለው ሊነሱ ይችላሉ የሚለው የብዙ ጋዛ ሰዎች ወይንም ደግሞ የነሱን የሐማስን ትግል የሚደግፉ ሰዎች አሁንም ተስፋ የሚያደርጉበት ነገር ነው። ግን እስራኤል confirm አድርጋለች። More አሁን ለምሳሌ የሄዝቦላው ሲገደሉ ቤሩት አቅራቢያ ላይ እስራኤል ሄዝቦላ እንትን ሳይል፣ claim ወይንም ደግሞ confirm ሳያደርግ እስራኤል ግን ወዲያውኑ እንደገደለችው አረጋግጣ ነበርና በእርግጥ በመሐመድ ደኢፍ ላይ ያለው ነገር የተለየ ነው። ከዚህ በፊት አሁን ስምንተኛው አይደለ የተለየ ነገር ስላለ we don't know፣ ግን አሁን ግን የመረጋገጡ ነገሮች ያሉ ይመስላሉ።
እስራኤልም ቆየት ብላ ስለሆነ ሰማው የግድያ መግደሏን አረጋግጣ ሪፖርት ያወጣችው አሁን July
ሀሳቡን አውጥተው ነበርኩ መጀመሪያ ተጠራጥረው ዝም አሉ።
ብለውት ነበረ፣ አዎ፣ ማጣሪያ እስከሚያደርጉ ድረስ የተወሰነ ቆዩ። Anyway ግን መሐመድ ዳይፍ አሁን ላይ እርምጃ ተወሰዳልን፣ እስማኤል ሀኒያ ላይ እርምጃ ተወሰዳልን። ይሄ ነገር በሐማስ ውስጥ የ power vacuum ያመጣ ይሆን ወይ፣ የአመራር ክፍተት ያመጣ ይሆን ወይ የሚለውን ፖይንትን ብንመለከተው አሪፍ ነው። ለዚህኛው አንድ ማሳያ እንግዲህ አድርጌ የማቀርበው እኔ እንደ እኔ ግል እይታ ሐማስን እንግዲህ መሪዎቹን ብትገልበትም ከዚህ ቀደምም ብለን ስለነበረ እንደ ideology ስለሆነ የሐማስን ተሻጋሪነቱን ልታቆሙ አትችልም ብዬ አስባለሁ። አሁን መሐመድ ዳይፍም even though ያህያ ሲንዋርን ቢገደል፣ አሁን አለ የሚባለው የሐማስ መሪ ያህያ ሲንዋር ነው አይደለ? Even ያህያ ሲንዋርን ቢገድሉት እንኳን ሐማስን ግን ሊያጠፉት አይችሉም የሚል አቋም አለ። ለምን መሰለህ እንደዚህ የምልህ? ለምሳሌ ያክል አሁን ይሄ ራሱን መሐመድ ዳይፍ የሚባለው ሰውዬ ወደ ኃላፊነት ላይ ሲመጣ ምን ነበር የሚለውን ነገር ከተመለከትነው ለ2002 ላይ አይደለ የአልቃስም ብርጌድ ሆኖ የመጣው? 2002 ላይ የአልቃስም ብርጌድ የመሆኑ ምክንያት ምንድን ነበር? ወይም መሪ የመሆኑ ምክንያት ምንድን ነበር ሲባል የሀያ አያሽ የተባለ የሚጠራ bomb maker ነበር። የአልቃስም ብርጌድን መስራች የነበረ bomb maker ም ነበረ። በጣም ቴል አቪቭ ውስጥ ለተፈጸሙ የቦምብ ጥቃቶች ብዙ ኃላፊነቱን የሚወስድ ሰው ነበረና ይሄ ሰውዬ ሲገደል፣ ይሄ ሰውዬ ሲሞት ወዲያውኑ የዚህን ሰውዬ እግር ተክቶ ወደ ስልጣን ወደ ኃላፊነቱ የመጣው መሐመድ ዳይፍ ነው። እና እስራኤሎች ይህንን ሰውዬ ገደልነው ብለው ሲያስቡ እንዲያውም በርክቶ የሚደርሱ የቦምብ ላይ ፍንዳታዎች ተበራክተው ቁጥራቸው ጨምሮ መጣና ምንድን ነው ሲሉ ሌላ መሐመድ ዳይፍ የሚባል ሰው ከስር ተተክቷል። ይሄ በሐማስ ውስጥ ያለ የስልጣን የአመራር trend ነው ወይም style ነው። አሁን እነ መሐመድ ዳይፍ በእርግጠኝነት ከስራቸው anytime ሊገደሉ እንደሚችሉ ያውቁታል። ሰባት ጊዜ ግድያ ሙከራ ተደርጎበታል። ይህ ሰውዬ ቀጣይ የሆነ የግድያ ሙከራ ሊደረግበት እንደሚችል ያውቃል። ስለዚህ ዝም ብሎ follower ወይም ደቀ መዝሙር ልትለው የምትችለው ነገር ሳያፈራ ዝም ብሎ አይኖርም። ከዚህ ቀደም ሲገደሉ የሐማስ መሪዎች ሲገደሉ immediately ወዲያው እነዛን ሰዎች የሚተካ somebody አለ። ገብቷል። አሁን የመሐመድ ዳይፍም ምንም እንኳን እርምጃ መወሰዱን በተመለከተ ያው ሪፖርቶቹ ቢያሳዩንም እንኳን we don't know ግን ከመሐመድ ዳይፍን እግር ሊተካ የሚችል፣ የመሐመድ ዳይፍን የመሪነት ሚና ሊተካ የሚችል there is someone else በሐማስ አመራር ውስጥ ማለት ነው። Style ኣቸውም እንደዚህ ነው። በቃ anytime ሊገደሉ እንደሚችሉ ያውቁታል። Anytime በድሮን የተወረወረ ቦምብ ሊወድቅባቸው እንደሚችል ያውቁታል። Anytime ኢራን ውስጥ ገብተውም ቢሆን እንኳን ግድያው እንደማይቀርላቸው ይታወቃል። ስለዚህ እነዛ ሰዎች ድንገት ሞተው የ power vacuum እንዳይፈጠር ወዲያውኑ በነዛ ሰዎች ምትክ የሚመጣ ሌላ መሪን ስለሚያዘጋጁ I really don't think አሁንም መሐመድ ዳይፍን even በቃ ያህያ ሲንዋርንም ቢገደል እንኳን፣ ያህያ ሲንዋር ላይ እርምጃ ቢወሰድበት እንኳን ሐማስ ላይ ሐማስን ማቆም የሚለው ነገር ውጤታማ ይሆናል የሚል አመለካከት እንዳይኖረኝ የሚያደርገው ምክንያት ነው። ሌላኛው point ራሱ ያህያ ሲንዋር ነው። ያህያ ሲንዋር እንደምታውቀው የ mastermind የምንላቸው አይደል? የ October 7ቱን ጥቃት በማቀናጀት፣ በማስፈጸም፣ በመምራት ረገድ mastermind ከምንላቸው ያህያ ሲንዋርና መሐመድ ዳይፍ ናቸው። ያህያ ሲንዋር አሁን ላይ እስራኤል በዋናነት የምትፈልገው ሰው ከነ መሐመድ ዳይፍ በላይ ያህያ ሲንዋር ነው። ያህያ ሲንዋር የሚባለው ሰውዬ ደግሞ ዛሬም የት እንዳለ የማይታወቅ፣ 10 ወር የሞላው ጦርነት ተከናውኖ እንኳን አድራሻውን ማግኘት ያልተቻለ እጅግ በጣም አስቸጋሪ ሰው ነው። ይህ ሰውዬ ለ22 ዓመታት በእስራኤል እስር ቤቶች ውስጥ ኖሮ የ Hebrew ቋንቋ ይናገራል። በነገር ላይ የ Hebrew ቋንቋ መናገር ይችላል። የእስራኤልን የደህንነት ምናምን ነገር ለማጥናት ሞክሯል። ማን ከሐማስ ጋር ይተባበራል፣ ማን ከእስራኤል ጋር ይተባበራል የሚለውን ነገር በዛ ቆይታው ላይ ለይቷል። 2011 ላይ አንድ እስራኤላዊ ለማስለቀቅ፣ አንድ እስራኤላዊ ምርኮኛ ወታደር ለማስለቀቅ በተደረገ፣ የአንድ እስራኤላዊ ወታደር ሲለቀቅ 1000 የሐማስ ወታደሮች ተለቀቁና ከነዛ ከተለቀቁት 1000 የሐማስ እስረኞች መካከል አንዱ ያህያ ሲንዋር ነበር። ተመልሶ መጥቶ 2016 ላይ የሐማስን የፖለቲካ ማለት የሐማስን መሪነት፣ በጋዛ ያለውን የሐማስን መሪነት የያዘ ሰው ነው። ከ2017 ጀምሮ እስከ ዛሬ ድረስም ቀጥሏል። ትልቁ ፍርሃትም እነ እስራኤል ይህንን ሰውዬ ማግኘት ግብ የሚያደርጉት ለምንድን ነው? እንደ October 7 አይነት ጥቃት ከተፈጸመ ሊፈጸምብን የሚችለው በዚህ ሰውዬ አማካኝነት ነው የሚል ስጋት አላቸው። ስለዚህ ትልቁ አሁንም ሐማስ ምንም እንኳን እነ መሐመድ ዳይፍን ቢያጣ፣ እነ እስማኤል ሀኒያን ቢያጣም እንኳን ዛሬም ግን እነ ያህያ ሲንዋርን የመሰሉ ሰዎችን በመኖራቸው ሳቢያ ጉልበቱ ይብረከረካል ወደምትለው አይነት ሁኔታ ላይ አይወስድም። Even ነው የምልህ ደግሞ even ይሄ ሰውዬ ያህያ ሲንዋር ላይ እንኳን እርምጃ ቢወስዱበትና እንደው እንዳሰቡት ቢሆንላቸው እንኳን ሐማስ የሚባለውን አካል ግን አሁን በቃ ከሆኑ ቀናት በኋላ በተለይ ሐማስ officially መሐመድ ዳይፍ መገደሉን ይፋ ካደረገ በእርግጠኝነት በአጭር ጊዜ ውስጥ የአልቃስም ብርጌድ መሪ ተብሎ somebody ን እናውቃለን፣ ወይም ስለ somebody ስለሆነ ሰው እንሰማለን። የሐማስ የአመራር መንገድ ወይም style እንደዛ ስለሆነና ይሄኛው ነገር የሚፈጥረው የ power vacuum በሐማስ ዘንድ የሚኖር አይነት አይደለም። In general ለቀጠናው ምን ሊያመጣ ይችላል የሚለው ነገርና እነ እስራኤል ምናልባት ቅድም እንዳልኩ negotiation consider ሊያደርጉ ይችላል ወይ የሚሉት ነጥቦችን ዝም ብሎ እንደው ማሰብ ይፈልጋል።
Yeah፣ ግን የእስራኤል ዓላማም አሁን እንዳልከው አንተ በባህሪያቸው ሐማስ ወይም ደግሞ ሐማስ ብቻ አይደለም by the way፣ እና ሄዝቦላህም ሁቲም በለው የትኛውም ኃይል የመተካካት ነገር ወዲያውኑ አሁን ነጻነትን ብታጣ ቢኒያም ወዲያውኑ የነጻነትን ቦታ የመያዝ፣ ትግሉን የማስቀጠል because ከብዙ angle ስለሚመለከቱት ከዛ አንጻር ስለሆነ እንዳልከው የመተካካት ነገር አለ። Then እስራኤል እንዳልከው የያህያ ሲንዋርን even ማጥፋት ብትችል እንኳን then ሌላ ጦርነት ሌላ ሰው ፍለጋ ነው። በቃ ነጻነት ያህያ ሲንዋር የሉም ከተባለ ቃል አቀባዮቹ እነ አቡ የሚባሉት እነሳቸው ደግሞ ዋና መሪ ሆነው ይመጣሉ። ስለዚህ እስራኤል ደግሞ እነሱን ፍለጋ ሁሌ ደግሞ ፈላጊ ሁሌ ደግሞ አባራሪ መሆንም አትችልም። ተመልሶ ጥቃት ይሰነዘርብሃል እየሆነ እንዳለው ያለው። ስለዚህ የሆነ አደገኛ ነገር በመካከለኛው ምስራቅ እንደተጋረጠ ያሳያል። ግን አሁን ትንሽ narration ኖች እየተቀየሩ የመጡም ይመስላሉ። እስራኤል በጣም በበርካታ ጉዳዮች ሆኖ በማያውቅ ደረጃ በታችም በላይም በሁሉም ቦታ ጥቃት የተሰነዘረባት፣ በጣም አይተነው ከማናውቀው እንደው የፖለቲካም የወታደርም አይነት ማንም ጥቃት የሚሰነዝርባት ሀገር ሆና ነበረ። አሁን ደግሞ ትንሽ የሆነ ኃይሏን የማሳየት ነገር፣ አቅሟን የማሳየት ነገር የማይካድ ነገር አለ። በቃ ሞሳድ በጣም በቃ አደገኛ የሆነ የ intelligence መረብ ያለው፣ እንግዲህ ይሄ ማንም ምንም ሊል ይችላል፣ ምንም ሊባል ይችላል። ግን በቃ ቴህራን ውስጥ አድርጎታል። ቴህራን ውስጥ ይሄን ቦምብ ማጥመድ የሞሳድ ስራ ነው። ስለዚህ እስራኤል አሁንም እንደዚህ አይነት ነገሯ እንዳላት narration ኖቹ ተቀይሮባት ነበር አይደለ? መሀል ላይ የአቅሟም ጉዳይ የምናምንም ብዙ ነገሮች። ያ ማለት ግን ከዚህ በፊት እንደነበረው አይነት ነው ባትለውም እነ ሞሳድ ግን ስራቸው አሁንም ጠንካራ እንደሆነ ያሳያል። ስለዚህ አንተ እንዳልከው እነ ሀማስ እያተካኩ በሄዱ ቁጥር እና ሀማስ ሌላ ኃይሎችን እያመጡ በሄዱ ቁጥር እስራኤል በመሀል ልክ እስከ 2016 ላይ እንደነበረው አይነት በጋዛ ውስጥ የመግባት ነገርና እሷ የምትፈልጋቸውን ኃይሎች ከራሳቸው ከጋዛ ሰዎች ወይም ከሀማስ አይነት ሰዎች በራሳቸው ፖለቲካ ቅርጽ ልክ እንደ ዌስት ባንኩ አይነት ነገር የማምጣት ነገር ካለ ምናልባት ጦርነት ሊረግብ ይችላል። ሀማስም ትንሽ አሁን ካለው ሁኔታ አሁን obviously ምንም አትፈርድባቸውም። የሚሆነው ነገር ሁሉ በቃ ልጆችን እያጣ ቤተሰቦችን እያጣ አድገህ ምንድን ነው ለአንድ ሀገር ለእስራኤል ለሚባል ኃይል የሚኖርህ አመለካከት? So አሁንም ህፃናት ያሉበት መንገድ ስትመለከት ከነ ያህያ ሲንዋር፣ ከነ ዴይፍ፣ ከነ ሃኒያ የተለየ ነገር የላቸውም። ሁሉም አሁን እኮ ሁሉም የጋዛ ሰው እኮ በስደተኛ ካምፕ ውስጥ ነው ያለው አይደለ? ስለዚህ ይህ ሁሉ millions እንግዲህ 1.9 ሚሊዮን አይደሉ፣ 2 ሚሊዮን በላቸው። ይሄ ሁሉ እኮ ስደተኛ ካምፕ ውስጥ ነው ያለው። ከዚህ ሁሉ ውስጥ እንዴት አንድ መሪ ላይፈጠር ይችላል? በጣም በቃ እንደነ ሲንዋር አይነት ከባድ እስራኤል ጠል አይነት አቋም ያለው አንድ መሪ ይፈጠራል። ከ2 ሚሊዮን ሰው አንድ normal ነው። በቃ ሌላውን
Already ደግሞ trend ኣቸውም አስጠግተው እያሳደጉ በቃ ደቀ መዝሙር ይዘው ነው የሚዞሩት። ያህያ ሲንዋር የሚተካው ሰው ይዞ ነው የሚሄደው። መሐመድ ዳይፍም የሚተካውን ሰው፣ እስማኤል ሀኒያ እንኳን more የፖለቲካ ክንፍ ስለሆነ ኳታር ውስጥም ስለነበረ
የደይፍ ረዳት በእርግጥ ተገድለዋል ይባላል። ደግሞ የእሳቸው ረዳት ሌላ ረዳት አለ።
በቃ የሆነ አብረው ነው የሚያሳድጉት እንደዚህ አይነት ነገሮችን እና that's why የ power vacuum ሊፈጥርበት የማይችለው ነገር ብዬ የማስበው።
Yeah, so Middle East ምን አይነት ነገር ሊኖረው ይችላል ከተባለ ከዚህ በፊት ከነበሩ እንትኖች ትንሽ የተለየ ነገር አለው። የማይደፈሩ የሚመስሉ ነገሮች አሁን ለምሳሌ ኢራንና እስራኤል እንደው በቅርብ ጊዜ ውስጥ በዚህ ልክ የሚሳኤል የድሮን ምናምን አይነት ጥቃት ውስጥ ይገባሉ ብለን አስበን አናቅም። ትንሽ ውጥረቱን በ proxy አይነት ነገር ያስኬዱታል የሚል ነገር ነበረ። ቀጥታ ግን confront አድርገዋል። በእስራኤልም በኢስፋሃን ላይ ጥቃት ሰንዝራለች። ኢራንም ያን ሁሉ ኃይል ያን ሁሉ cruise ሳይቀራት ሚሳይሎች በእስራኤል ላይ ያዘነበችበትን መንገድ ትመለከተዋለህ። ውጥረቱ ወዴት ሊያመራ ይችላል? በትክክልም አሁን ከእስራኤል intelligence ን ባሻገር የአሜሪካኖቹ እያሉት ያሉት የተለያዩ ተዋጊ ጀቶችን fighter jets ን የማቅረብ እቅድ ሎይድ ኦስቲን የመከላከያ ሚኒስትሩ ለጠቅላይ ሚኒስትሩ ቤንያሚን ኔታንያሁ ወይም ደግሞ ለመከላከያ ሚኒስትሩ ዮአቭ ጋላንት አረጋግጦላቸዋል። የጦር መሳሪያ ድጋፉም ይቀጥላል። አዳዲስ የጦር መርከቦች ወደ ቀጠና ወደ መካከለኛው ምስራቅ የማስጠጋት ነገር አለ። ስለዚህ መረጃ ሳይኖራቸው አይደለም፣ አላቸው። አንደኛ አያቶላ አሊ ሀመኒ ያሉት ነገር እሳቸው ያሉት single word የኢራንን ፖለቲካ የመቀየር አቅም ስላላት እሳቸውም ያሉት ነገር አለ። አሜሪካም የምትወስደውን እርምጃ ስትመለከት ያን ያሳያል። Plus ቀጠናው ይሆናሉ ብዙ ጥያቄዎች አሉት። የማይሆኑበት በርካታ ነገሮች ቢኖሩም ግን ሀያላኑ ፖለቲካቸው ምንድን ነው የሚለው ለምሳሌ የጸጥታው ምክር ቤት ይሄ 15ቱ አባል ባሉበት ከአምስቱ permanent ባሻገር 10ሩ ተለዋጮች ባሉበት ነበሩ ስብሰባ ተደርጎ ነበር እና በዚህ በ15ቱ ላይ ምንድን ነው የተደረገው? በትክክልም እነዚህ ሀያላን የሚባሉ ሀገራት ያላቸውን የፖለቲካ ልዩነት አሳይተዋል። ቻይና፣ ሩሲያ፣ እንግዲህ አልጄሪያ ያው ከ15ቱ ስላለች ሌሎቹን ተዋቸው። ቻይናና ሩሲያ አውግዘዋል። ይሄ የእስማኤል ሀኒህ ግድያ ትክክል አይደለም፣ ይሄ ስህተት ነው፣ መካከለኛው ምስራቅን ቀውስ ውስጥ ያስገባል በሚል በትክክል አውግዘዋል። ማንን ነው ያወገዙት? Obviously mention ባያደረጉም እስራኤል ናት። ሲወራም የነበረው እዛ ላይ ሁሉም ያቀረቡት እና አልጄሪያ ሲያቀርቡት የነበረው እስራኤል ጥቃት ፈጸመች ነው። አሜሪካ በጉዳዩ ላይ እውቀት የለኝም፣ ግንዛቤ የለኝም፣ intelligence አያውቅም ነው እንጂ ያለችው እስራኤል አልፈጸመችውም የሚል ነገር የላትም። በሌላ በኩል ደግሞ እነ ኢራን እዛው ደግሞ የጸጥታው ምክር ቤት የነበሩ ኃይሎች ያለ አሜሪካ የ intelligence ድጋፍ፣ ያለ አሜሪካ ረብጣ ዶላር ድጋፍ እስራኤል ቴህራን ውስጥ ገብታ እንደዚህ አይነት ነገር በእርግጥ brief ላታደርግ አትችልም። ምን obviously አብረው እስከሰሩ ድረስ CIA እና ሞሳድ የሚል ሀሳብ አለ። ሌላው ደግሞ የሚያስቅህ ነገር እዛው ፈረንሳይ፣ እንግሊዝና አሜሪካ ኢራንን እንግዲህ እስማኤል ሀኒዬ እኮ የተገደሉ ቴህራን ውስጥ ነው፣ ኢራን ውስጥ ነው። ኢራንን ተወቃሽ አድርገዋል። ምንድን ነው የራሷ ምድር ላይ ነው አይደለ? የራሷ capital city ላይ ነው አይደለ ጥቃቱ የተሰነዘሩ። ለምንድን ነው የሚወግዟት? ይሄ እኮ ነው።
እንትና እነ ሐማስን አሁን የሚመለከቱበት መነጽር እንደ አሸባሪ አይደለ አድርገው የሚመለከቱት እነ ሂዝቦላህን ምናምን፣ እሱ መነጽር ነው matter የሚያደርገው ብዬ የማስበው። እነዚህኞቹ ምዕራቦቹ እነዚህን ድርጅቶች ሲያዩቸው እንደ አሸባሪ ድርጅት ስለሚመለከቷቸው right to defend itself ነው። አሁን የእስራኤልንም ጉዳይ የእስራኤልንም cause ራሷን የመከላከል መብት አላት ከሚለው አንጻር ወይም የራሷን ደህንነት የማስጠበቅ መብት አላት። ለምሳሌ እንትናን።
ማን ነው የአልቃይዳው መሪ ኦሳማ ቢንላደንን አፍጋኒስታን ውስጥ literally እኮ የዓለም አቀፍ ሕግን በጣሰ መልኩ ነው at the end of the day ሉዓላዊነትን፣ የአፍጋኒስታን ሉዓላዊነት ሄሊኮፕተሮቹ ገብተው ምናምን ምናምን ጥቃት የፈጸሙት የዓለም አቀፍ ሕግን የጣሰ ነው። Still አሁንም እስራኤል የኢራን ውስጥ ገብታ እንግዲህ officially የማታምነውም ለዛ ነው። በነገር ላይ የዓለም አቀፍ ሕጎችን ጭምር የሚጣረስ አይነት ነገር ስለሚሆን፣ የሀገር ሉዓላዊነትን የመጣስ ጉዳይ ስለሚሆን that's why እንዲህ ብለው ኃላፊነቱን አይወስዱልህም እንጂ ያው እንደምናውቀው በግልጽ ከነሱ ውጭ ማንም ሊሆን አይችልም። ስለዚህ እነ ሐማስ የመሰሉ ቡድኖች የአሸባሪነት ታፔላ ስለተለጠፈላቸው ለነንትና ለነ አሜሪካን በል ለምዕራቡ ሀገራትን በል more ጉዳዩን ሲመለከቱት ከእስራኤል ደህንነቷን ለማስጠበቅ ከምታደርገው እንቅስቃሴ አንጻር ነው። ግን ደግሞ ይሄኛው ነገር በቀጠናው ላይ ሰላም ያመጣል ወይስ አያመጣም ነው ጥያቄው መሆን ያለበት ብዬ የማስበው አይደለ?
Yeah, what about Iran's? አሁን እኮ ችግሩ እነሱ እስራኤል ራሷን የመከላከል ራሷን የትም አጋሪው
የእነሱን perspective ነው እንጂ የምነግርህ ከኢራን አንጻር ስታነሳማ ለኢራንማ ብቻ ሳይሆን ራሱ ሂዝቦላ ማን ነው?
እሱ እኮ ነው።
ራሱ ሐማስ ማን ነው? ምንድን ነው ግቡ? እንደዚህ እንዲዋጉ የሚያደርጋቸው ነገር ምንድን ነው የሚሉት ነገሮች በዝርዝር ከተመለከትካቸው ከዚህ በፊትም አውርተንበታል። አሸባሪ የመሆንና ያለመሆን ጉዳይ፣ አሸባሪነት የሚለው ቃል ራሱ political tool ነው። አንድ የሆነ powerful ነኝ ብሎ የሚያስብ ሰው የሚያደርገውን ነገር ህጋዊ ለማድረግ የሚጠቀምበት political tool ነው። ይህንን በመላው ዓለም አይተነዋል አይደለ? ስለዚህ ከኢራን perspective ከተመለከትከው ለኢራን አጋር ሀገራት ወይም አጋር ቡድኖችን የሚመርጡላት ሀውቲን እነሱ ከዚህ በፊት አሸባሪ ብሎታል፣ ሂዝቦላህን አሸባሪ ይሉታል። ይህን የእነሱ አንጻር ነው ብዬ የምነግርህ እንጂ ለኢራንማ ራሱ axis of resistance ናቸው። ለኢራንማ እነዚህ አካላት በመካከለኛው ምስራቅ እንደ እስራኤል እነ አሜሪካ እንደ ልባቸው እንዳይፈነጩ ፍላጎታቸውን control ለማድረግ የምትጠቀምባቸው አጋር ሆና የምትሰለፋቸው ቡድኖች ናቸው። ይህንንም እያደረጉ ይቀጥላሉ። The question ም እኮ የምልህ እሱን ነው። ሰላም ያመጣሉ የምልህ አሁን እነዚህኞቹ ቡድኖች እነ እስማኤል ሀኒያን ገደሏቸው፣ እነ መሐመድ ዳይፍን ገደሉ፣ ነገም ደግሞ ያህያ ሲንዋርን ገደሉ። ግንስ ሐማስ የሚባለውን ቡድን ሊያጠፉት አይችሉም በሚለው ላይ እንስማማለን። ሂዝቦላ ላይም ብትሄድ እነ ነስረላህን ቢገድሉ፣ አሁን ሽኩርን ገለውታል፣ ነስረላህን ደግሞ ቢገሉት ይሄም ግን ሂዝቦላህን አያጠፋውም። ስለዚህ በቀጠናው ላይ ዘለቄታ የሆነ ሰላም እንዲመጣ ካስፈለገ ምንድን ነው መሆን ያለበት ሲባል ሁለቱም ካሉበት ጽንፍ ላይ መውጣት። አሁን እስራኤልም ያለችበት ጽንፍ አለ፣ እነዚህን የምትመለከትበት፣ እነሱም at the same time ደግሞ እነ ሂዝቦላህን በል እነ ሐማስን በል even እነ ኢራን እስራኤልን የሚመለከቱበት መነጽር አለ። ቀጠናዊ ሰላምና መረጋጋት ይምጣ ብለን ካሰብን ከያሉበት ጽንፍ ከግራና ከቀኝ ካሉበት ከውጥረታቸው ወደ መሀል መምጣት አለባቸው። መሀል ላይ ምን ሊያገናኝ ይችላል? እንዴት አድርገው በዛ ቀጠና ላይ እስራኤልም ፍልስጤምም እንዴት ሊኖሩ ይችላሉ የሚለው ነገር ላይ መነጋገር ማውራት ነው እንጂ እስራኤል ከ1948 በፊት አልነበረችም፣ ስለዚህ ልትኖር አይገባትም በሚል point of view እስራኤልን እንትን ማለት፣ እነዚህኞቹ ደግሞ እስራኤሎች ደግሞ ምን ይላሉ? እኛ ቀድሞም ከ2000 ዓመት ዘመን ጀምሮ የነበረ ታሪካዊ ባለቤትነታችን ነው አይደለ? ዌስት ባንክን ምንድን ነበር የሚሉት? ዌስት ባንክ የራሱ መጠሪያ ያለው አይደለም? በአይሁድ እንትን እስራኤሎች ደግሞ ከዚህ ከ2000 ዓመት ጀምሮ ይጀምራል ከሚሉት ትርክታቸው ወይም ደግሞ እሳቢያቸው የማይወጡና በጋራ ወደ ሁለት ሀገር መፍትሄ የማይመጡ ከሆነ ሁሌ መሐመድ ዳይፍ ቢገደልም እስማኤል ሀኒያ ቢገደልም ሌላ መሐመድ ዳይፍ ይመጣል፣ ሌላ እስማኤል ሀኒያ ይመጣል። So we gonna proceed ማለት ነው። ይሄኛውን circle of ምንድን ነው የሚባለው ታሪክ ራሱን እያስተጋባ፣ እየደገመ ሳይሆን እያስተጋባ፣ 2002 ላይ አይደለ የአልቃስም መሪ የተገደለው? የአልቃስም መሪ የሐማስ መሪዎች የተገደሉት 2002 ላይ ነውና ስለዚህ ከዛ በኋላ ደግሞ እነ መሐመድ ዳይፍ መጥተዋል፣ እነ ያህያ ሲንዋር፣ እነ እስማኤል ሀኒያ መጥተዋል። ከ20 ዓመት በኋላ ምናምን፣ ከ22 ዓመት በኋላ ማለት ነው አይደለ? ደግሞ ለሚመጡት 20 22 ዓመታት ሊቀጥል የሚችል ሌላ መሪ ደግሞ ይመጣል። So circle ኡን እያየነው እንቀጥላለን። ይሄ እንዳይሆን ሰላም ከተፈለገ ወደ መካከል የሁለቱም ነው። እስራኤል ላይ ብቻ ጣት አትቀስርም፣ ሐማስ ላይ ብቻ ጣት አትቀስርም። ሁለቱም ላይ ነው።
Yeah፣ እሱ ያው በሀሳብ ብዙ እንትን ስለሌለን ነው። ግን ጥያቄው አሁን እኔ ቅድም ያነሳሁት በጸጥታው ምክር ቤት አሁን መሀል ላይ የሆነ ኃይል ያስፈልጋል። ሩሲያና ቻይና የተወሰነ መሀል ላይ የመሆን ነገር አለ። ሩሲያ ላታምናት ትችላለህ ከኢራን ጋር ባላት ግንኙነት። ቻይና እነ ሐማስን እንግዲህ 14ቱን ኃይሎች ወይም factions የሚባሉ አሉ። ወይም faction ብዙ ቃሉ እንትንም ገዢ አይደለም አይደለ? ሁሉም በየራሱ ዓላማ የቆመ ስለሆነ አንጃ የሚለው ነገር ላያስኬድ ይችላል። ግን ፋታህና ሐማስን እንኳን ማስታረቅ የቻለች ነች እና እንደነ ቻይና ያለ አቋም ያለው ፖለቲካ ያስፈልጋል ነው። አሁን the West እስራኤል የወሰደችው እርምጃ በመካከለኛው ምስራቅ ትክክለኛ ግቡን ለማሳካት ትልቅ በር ሆኖለታል። በቃ በእኔ ግንዛቤ because አሜሪካ ኢራን ላይ ያላትን ቂም ታውቃለህ፣ እንዴት አድርጋ መመለስ እንዳለባት። እንግዲህ 1980ዎቹና 70ዎቹን ታሪክ የምናስታውሰው ስለሆነ የአሁኑንም ራሱ ከ2020 ላይ የነበሩትን ነገሮች፣ አሁን ያሉበትን ውጥረት ስንመለከት የሆነ እድል ያገኘች መስሏታል። እና አሁን የጦር መርከብ ማስጠጋት፣ ብዙ ነገሮችን ከእስራኤል በላይ የምታራግበው አሜሪካ ሆና አለች። ስለዚህ እነዚህ ሶስት ሀገራት፣ እነ ብሪታንያ፣ እነ ፈረንሳይ፣ እነ አሜሪካ፣ ሶስቱ ሀገራት በዚህ በአምስቱ permanent P5 በሚባሉት ላይ አቋማቸው ኢራንን ማውገዝ ነው። መነጸራቸው ለኢራን ምን እንደሆነ እናውቃለን። ከዚህ በኩል ደግሞ እነ ቻይናና ሩሲያን የመሳሰሉ ኃይሎች፣ ሩሲያ ከኢራን ጋር ያላት ግንኙነት ግልጽ ስለሆነ ኢራን ሩሲያን በተለየ ደረጃ ልታያት ትችላለህ። ቻይና ደግሞ እናደራደር፣ ለፍልስጤምም ያላትን አቋም ታውቃለህ። ለእስራኤልም እንደ ሀገር የንግድ አጋር ሆና የቀጠለች ሀገር ናት። ይህን ትመለከታለህ። Middle East ላይ ትልቁ ችግር አንተ አሸባሪ ነህ፣ እኔም ለአንተ አሸባሪ ነኝ እና አንዱ አሸባሪ አንደኛው ብቻ የምትሰጠው አይደለም። ባናቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ እዛ ኮንግረስ ውስጥ ገብተው በጣም ሰዎችን ሲሳደቡበት ያመሹበት ምሽት ነው አይደለ? ከዚህ በፊት ስላወራንም ሲስሉበት የነበረው ነገር ተቃዋሚዎቹን ጭምር ምን ሲሏቸው እንደነበረ ታስታውሳለህ። እዛ ላይ እኔ አሜሪካ ኮንግረስ ተመልሰው መግለጫ ሲሰጡ፣ ቅድም አንተ ያነሳቸው አሉ አይደለ? በጣም major የሆኑ ወታደራዊ እርምጃ ወስደናል ብለው በኩራት ሲናገሩ ያወስደዋል። ምንድነው ያሉት? እነዚህ axis of evils እንዳሉ እናውቃለን። እነዚህ axis of evil የሚባሉት ደግሞ ኢራን የምትመራቸው፣ ኢራን የምትደግፋቸው እነ ሁቲ፣ ሄዝቦላህና ሐማስ ናቸው። ስለዚህ እነሱ ላይ የተጠናከረ እርምጃ እንወስዳለን የሚል ሀሳብ አመጡ። So የነ ኔታንያሁ መነጸር ለነ ኢራን የምናውቀው ነው። እነ ኢራን ደግሞ ለነ ኔታንያሁ ያላቸው መነጸር በዛ ልክ ነው። እንግዲህ በመንግስታቱ ድርጅት የኢራን ተወካይ ደግሞ ወይም አምባሳደር ያሉት ነገር አለ። አሜሪካ በታሪኳ የእስራኤል warmonger መሪዎች ወይንም ደግሞ እነዚህ ጦርነት የሚፈልጉ፣ ጦርነትን የሚያነሳሱ መሪዎች በሙሉ ኢራን ላይ ያላቸውን አቋም እናውቃለን። አሁንም ያለነሱ ድጋፍ፣ ያለ አሜሪካና ያለ ሲአይኤና ያለ ሞሳድ አንድ ላይ አብሮ በጥምረት ያለ መስራት በዚህ ልክ ልትደፍረን አትችልም የሚል ሀሳብ አንስተዋል። Then እንደውም አንድ የፍልስጤም ተወካይ እዛ ሲናገሩ የነበሩት ነገር ምንድን ነው? የሚያሳዝን ነገር፣ ለእስራኤል red line የላትም ወይ? ቀይ መስመር የለም፣ ዓለም አቀፍ ሕግ የለም፣ ምን የለም፣ ምንም ነገር የሚሰራው ነገር የለም። Then እነማን ጋር እንደምትሰራ እናውቃለን አይነት ነገር ነው። የሚያስማማን ነገር obviously እንትኑ የለንም። እንዳልከው ሁኔታዎች ስለሚያሰጉ ነው። አሁን ኢራን የምትወስደው እርምጃ ምን ሊሆን ይችላል? ኢራን ደግሞ የተወሰነ እርምጃ ብትወስድ እስራኤል ምን ልትወስድ ትችላለች? ማን ምን አይነት የጦር መሳሪያ ያለው የሚሉት ነገሮች ስትዘረዝራቸው በ3 ቀን በ4 ቀን ውስጥ የዓለምን ፖለቲካ የሚያዳርስ፣ እንደው እዚህ አፍሪካ ቀንድ ላይ ቁጭ ብለናል ብለን እንርቃለን ብለን የምንተወው ነገር አይደለም። እዛ Middle East ላይ ያለንን interaction እንደምናውቀው ነው። ብዙ ዜጎቻችን እዛ አካባቢ ሄደው የሚሰሩበት አጋጣሚ አለ። ቀይ ባህር የሚባል ትልቅ መስመር አለ። ቀጥ ካለ ቀጥ ነው። Effect ኡ በ2 ቀንና በ3 ቀን ዓለም ላይ የሚታይ ነው። ስለዚህ መሀል ላይ የሚያበርድ አካል ያስፈልጋል። ግን ማን ነው የሚያበርደው? እነ ቻይና ናቸው እንግዲህ ሊሆኑ የሚችሉት። እነ ሩሲያ በአንድም በሌላም መንገድ ከ Axis of Resistance ጋር በጣም special በተለየ አተረጓጎም እንደው አለችበት ባትል እንኳን በሆነ reserve ነው የሚባለው፣ በሆነ ብቻ በሆነ እንትን የምትሰጣት ነው። Because US የምትባል ኃይልን ስለምትጠላ ነው። እና ችግሩ እንዳልከው አሁን መግለጫ የወጣበት ነገር፣ ቅድም እንዳልኩ በመካከለኛው ምስራቅ የሆነ ኃይል ሊመጣ ይችላል። ከነ ሐማስ የተለየ፣ ከነ ሄዝቦላ የተለየ አንድ የሆነ ኃይል ሊመጣብህ ይችላል። Because ምንድን ነው ይሄ፣ ያህያ ሲንዋር እኮ ሲሞቱ ሐማስና እንግዲህ ፋታህ፣ እንደውም እኮ ለፋታህ እኮ እስራኤል የሚቀርበው ነው የሚመስል አይደል? አንዳንዴ ካለው የፖለቲካ እንትን አንድ ላይ ነው የጋራ መግለጫ የሰጡት። የእስራኤል ስራ ልክ አይደለም። ሀኔ በነገራችን ላይ እስራኤል ሀኔን መግደሏ እስራኤል እንግዲህ ባታምንም ግን ሞተዋል፣ ተገለዋል። የእሳቸው መሞት፣ የእስማኤል ሀኔ by the way ለእስራኤልም ኪሳራ ነው። እሳቸው በዲፕሎማሲ የሚያምኑ አይነት ሰው ነበሩ። ከዚህ በኋላ የሚመጡት የሐማስ ሰዎች ምንድን ነው የሚሆኑት ካልክ በአንድ ቃል ውረሯት። እንደውም አንድ መግለጫ ተሰጥቶ ነበር አለ፣ ኢየሩሳሌምን ነጻ እናውጣ የሚል አይነት ጠንከር ያለ መግለጫ፣ እንደ እንትን ቃሉን መጠቀም አስፈላጊ ስላልሆነ ነው። ጦር ታውጆ ነበረ ግን
ያኛውም የ October 7ቱንም እኮ እንደዛ ነው የሚሉት አይደለ? ዘመቻ አላቅስ አይደለ የሚሉት፣ Storm Al-Aqsa የተባለ ነው። የ October 7 ላይ ያው 1200 ሰው የተገደለበትን
ጎርፍ።
እንደዛ ማለት ነው። እና በተለይ ኢራኖች እሱን ቃል ነው የሚጠቀሙት። ግን አንድ point ላክልል የፈለግኩት ባለፈው የ October ማለት የኢራን እና የእስራኤል ጦርነት ሲረግብ እስራኤል የአጸፋ ምላሽ ስትሰጥ ሶሪያ ላይ ከተመታ በኋላ ኤምባሲው ማለት የኢራኖች ቆንጽላ ጽሕፈት ቤት ሶሪያ ውስጥ ተመቶ ከዛ ኢራን 300 እና ምናምን የሚጠጉ የአጸፋ ምላሽ ድሮንና ሚሳኤሎችን ስትተኩስ፣ ከዛ ደግሞ እስራኤል ለዚህ ብላ እና ኢስፋሃንን ስትመታ፣ በእነዚህ ጥቃቶች pattern መካከል ላይ የነበረችው ሀገር አሜሪካ ነች። አሜሪካ የተወሰነ ወይም የተገደበ አይነት ምላሽ ይሰጥ በሚል ከኢራን ጋርም ተነጋግራ ነበረ፣ ከእስራኤል ጋርም ተነጋግራ ነበረ። አሁን ባለፈው even የሂዝቦላህ መሪ ከተገደለ በኋላ ዲፕሎማቷን ልካ የሂዝቦላህ መሪዎችን አግኝተው ሂዝቦላህ የሚሰጠው የአጸፋ ምላሽ ቀጠናዊ ጦርነትን የሚያዋልድ እንዳይሆን ጥንቃቄ የታከለበት ይሁን ወደሚለው አይነት አቋም ሊወስዷቸው ፈለጉና ሂዝቦላህ actually ለምንድን ነው እንደዛ የማደርገው? እስራኤል በወሰደችው የአጸፋ ምላሽ ልክ እኔም የአጸፋ ምላሽ ወስዳለሁ፣ ጠንካራ የሆነ ተቃውሞ አሰምቶ ከነሱ ጋር፣ ከዲፕሎማቶቹ ጋር፣ ከመልእክተኞቹ ጋር ሳይስማማ ቀርቷል። አሁን ላይም ቢሆን ነው የምልህ ይሄንን ነገር በማስኬድ ረገድ I really don't expect እነ ቻይናን የመሰሉ ሀገራት በተለይ አሁን በኢራን በእስራኤል ምናምን በነበረው ባለው ነባራዊ ሁኔታ ላይ ጣልቃ ገብተው ረገብ የማድረጉን ስራ እነሱን more የምጠብቃቸው እነ ቻይናን የመሰሉ ሀገራትን in the long future በጣም ተጽዕኖ ፈጣሪነታቸው ከፍ ብሎ ኢራንም እስራኤልም የሚሰሟቸው ሀገር ሲሆኑ ነው እንጂ በዚህ ሰዓት ላይ አሁን ቻይና የምትላት ሀገር ከነ እንትን አንጻር ይሰራል፣ ከነ ፋታህ፣ ከነ ሐማስ፣ ከነ መሳሰሉት አንጻር ይሰራል። እስራኤል ግን እስኪ ደግሞ አስባል፣ እስራኤልን ይዛ፣ የእስራኤል ሀሳብ ይዛ ከነዚህ ቡድኖች ጋር ወደ እንትን ስታመጣ ለምንድን ነው ችግሩ የሚሆነው? እነ እስራኤል already አሜሪካ እያለች፣ አሜሪካን የመሰለ አጋር መተማመኛ እያላቸው ፊታቸውን በምን መልኩ ወደ ኢራን ያውም ፋታህና እንትና ጋር ሐማስ ጋር እያወራች ነው ብለው የሚያስቧት ሀገር ጋር ሊሄዱ ይችላሉ፣ እነ እስራኤል የመሰሉ ሀገራት ማለት ነው። ስለዚህ ረገብ በማድረጉ ረገድ፣ አሁን ቀጠናዊ ጦርነቱን እንዳይፈጠር ረገብ በማድረግ ረገድ ምናልባት ውጤታማ የሚሆን ከሆነ፣ ውጤታማ ሊሆን የሚችለው የመፍትሄ ጉዳይ ወይም ረገብ የማድረግ ሀሳብ ሊመጣ የሚችለው still ከነ አሜሪካ ነው ብዬ የማስበው። ለዚህ ደግሞ ባለፈው ማለት የኤፕሪሉ ጥቃት ላይ የተገደበ ጥቃት እንዲያደርሱ ቀደም ብለው የኢራን ባለስልጣናት 300 በላይ የሚጠጋ ድሮንና ሚሳኤሎችን እንደሚተኩሱ ቀደም ብለው ከአሜሪካ ጋር ተነጋግረው ነበረ። ይሄ ከበድ ያለ እውነት ሊሆን ይችላል፣ ግን reality ው እንደዚህ ነው። ከዛ ከተነጋገሩ በኋላ ነው እስራኤሎች ቀደም ብለው አሳውቀው፣ ማለት አሜሪካዎች ቀደም ብለው ለእስራኤሎችም ይሄንን ጉዳይ ነግሯቸው፣ ከዛስ ደግሞ ያ ጥቃት ከተፈጸመባቸው በኋላ እስራኤል ጠንካራ የሆነ አጸፋ ምላሽ ኢራን ላይ ካልሰነዘርኩ ስትል ረገብ በይ ብለው ኢስፋሃን ላይ ብቻ የተገደበ ጥቃት እንዲፈጸም በማድረግ ረገድ በቃ የሆነ ሚና የተጫወቱት የአሜሪካ ፖለቲከኞች ናቸው። እና አሁንም ከተፈጠረው ውጥረት አንጻር የቀጠናዊ ጦርነት ረገብ እንዲል የማድረግ አይነት የአጸፋ ምላሾች ቅድም ስንል የነበረው ቀጠናዊ ጦርነቱን አይፈልጉትም ብለን የለ፣ ግን ደግሞ አፍረው መቀመጥ ደግሞ አይፈልጉም ሁለቱም አካላት፣ እስራኤልም ኢራንም በቀጠና ያሉ አካላት። ስለዚህ even ከነ ሂዝቦላ ጋር ተነጋግረዋል የአሜሪካ ባለስልጣናት። ስለዚህ አንዳንዴ ባለው ነባራዊ ሁኔታ መሰረት እንደነ አሜሪካ የመሰሉ ሀገራት ይህን አይነት ሚና ሊጫወቱ ይችላሉ የሚል መረዳት አለኝ። ስኬታማ ከሆነላቸው ቀጠናዊ ጦርነቱን ረገብ ሊያደርጉት ይችላሉ፣ በኤፕሪል ላይ ሚያዝያ ላይ አድርገውት እንደነበረው። ካልሆነላቸው ግን እንዳልከው መካከለኛው ምስራቅ ሌላ የግጭት አዙሪት ውስጥ ዘው ብሎ የሚገባበት አይነት ሁኔታ መጥቷል የሚል ሀሳብ አለ።
Obviously እኮ እነ አሜሪካ ፈልገው ቢሆን ኖሮ እስራኤልም ያለ መረጃ ሳይኖራት ወይንም ደግሞ ከነ አሜሪካ ጋር ሳትነጋገር ይህን የእስማኤል ሀኒን የመሰለ ግድያ እንደማታደርግ ይታወቃልና ፍላጎት ቢኖራቸውም አሁንም እኮ በአንድ በኩል de-escalate አድርጎ የሚል ሀሳብ ከሰጡ በኋላ የጦር መርከብ የማስጠጋት እቅድ ባይደን እኮ ቀጥታ ለኔታንያሁ ጋር ሲነጋገሩ አሁን ከዚህ ቀደም ያለንን ድጋፍ የምንቀጥልበት ጊዜ ደርሷል ነው ያሉት። ሎይድ ኦስቲን ለመከላከያ ሚኒስትሩ ዮአቭ ጋላንት ደግሞ ተመሳሳይ ሀሳብ ሰጥተዋቸዋልና ከ Western ኡ ጉዳዩን የማርገብ ፍላጎት ያለ አይመስልም። ከዚህ በፊት ያሉ ነገሮችን ኢራን ክፍተት ተገኘባት፣ ኢራን ከዚህ ትንሽ ጥንካሬዋን አሁን የምናስታግስበት ጊዜ አለ የሚል ግንዛቤ ያለ ይመስለኛል። ግን ዋናው ሀሳቤ አሁን ዓለም ላይ ስትመለከታቸው አሁን ሌላውን ተው፣ ይሄ middle class ላይ ያለው እነ UAE ምናምን ምናምን ተው፣ እነ ቱርክም የሆነ ጽንፍ ይዘው የተቀመጡ ኃይሎች ናቸው። እነሱ ሳይሆኑ ከ Western ኡም በተለየ ከራሽያም በተለየ ቻይና ትንሽ አቅሙ ኖራት አልኖራት የሚለው ሳይሆን በራሷ መንገድ የለዘበውን ነገር ልታስኬድ የምትችለው ቻይና ናት የሚል የፖለቲካ እንትን አለ፣ አካሄዱም አሉ። የጸጥታው ምክር ቤትም ያሉት ነገሮች ያን ስለሚያስመለክት ማለት ነው። ከዛ ውጭ ግን ዋይት ሀውስ አሮን ነው lobby የሚባሉትንም ነገር እኛ በደንብ ከዚህ በፊት ደጋግመን ስላወራናቸው የእነሱም አለ፣ የጦር መሳሪያ ጉዳዩም አለ። አሜሪካ በመካከለኛው ምስራቅ ራሷን የምታይበት ዋነኛዋ መነጽር እስራኤል ናት። በቃ democratic nation ለና አሜሪካ ብቸኛዋ እስራኤል ሆና ነው የምትመለከተው። እነ ሳውዲን ብታያቸው ማንንም ብታያቸው አንዴ በእምነቱ አንዴ በቀጠናዊ ተገዳዳሪነት ከፋፍለዋቸዋል። ብዙ ተስፋ የሚሰጥ ነገር የለም። ግን ምናልባት ቻይና እድሉን ካገኘች፣ እድሉን ካገኘች ሳይሆን ፍላጎቱ ያላት እሷ ነች። Because እነ ሐማስና እነ ፋታን ማስታረቋ ምናምን ሳይሆን Middle East ላይ ያላትን power ወይንም ደግሞ የማስታረቅ ሂደት አሸማጋይ የመሆኗ ነገር፣ ኢራንና ሳውዲ ልክ አሁን ኢራንና እስራኤል ያሉበት አይነት ፍጥጫ ውስጥ ያሉ ነበሩ። ልክ የሚሳኤል ጥቃት መሰነዛዘር ላይ በእርግጥ በሁቲዎች አማካኝነት የማስፈጸሙ ነገር አለ። ግን ዝም ብለህ ስትመለከተው እነ አሜሪካ ፍላጎት ያላቸው አይመስልም። ጦርነቱን አቁሙት፣ አርግቡት ይላሉ። ግን በተመሳሳይ ደግሞ ይሄ ነገር አይቀርም፣ the war is coming ምናምን እያሉ የእነዚህ ተዋጊ ጀቶቻቸውን ማቅረብ፣ የጦር መርከቦችን ማስጠጋት፣ ቀይ ባህርን ሌላ አይነት የፖለቲካ ጽንፍ ማሰጠት ላይ ናቸውና ፍላጎቱ ያላቸው አይመስልም። ልክ ዩክሬን ያለው ጦርነት እንዲቋጭ አይፈልጉም። የሩሲያን ፖለቲካ እዛ ዩክሬን ላይ መቋጨት ይፈልጋሉ፣ ወይንም ደግሞ የሩሲያን አቅም ዩክሬን ላይ መፈተሽ ይፈልጋሉ እንደምንለው አይነት መካከለኛው ምስራቅን በ through the lens of እስራኤል መካከለኛው ምስራቅን ሌላ አይነት ፖለቲካ because አሁን ተቀይጧል አይደል?
ግን ባለፈው የኤፕሪሉን ጥቃት ረገብ ያደረጉት እነሱ አይደሉ?
ስለፈለጉ ነው።
አሁንም ከምን አንጻር መሰለ፣ ያኔ ቀጠናዊ ጦርነት እንዲፈጠር አይፈልጉም። መካከለኛው ምስራቅ ለምንድን ነው የማይፈልጉት? ሌላ የጦር ግንባር ይመጣባቸዋል። በዚህኛው በዩክሬን side ምናምን ካየው ራሽያን እያዳከሙ ነው። እዚህኛው ጋር ግን ባለው ነባራዊ ሁኔታ ሌላ የጦር ግንባር ከፍተው ሌላ ራስ ምታት የመሳብ አይነት ፍላጎት ይኖራቸዋል ብዬ አላስብም። Even አሁን ዓለም ላይ በሶስት በአራት የጦር ግንባሮች ላይ ራስን involve የምታደርግ ከሆነ ሊመጣ የሚችለው ጫና አለ አይደለ? ከዛ አንጻር እነ እስራኤል ጋር ያለውን ነገር በተወሰነ deterrence ኣቸውን ማለት ላያስጠጉ አይችሉም። Even ወታደሮችም እኮ አሉ። አሁን በጋዛው ጦርነት ላይም እኮ የሚሳተፉ የአሜሪካ ወታደሮች አሉ። ያ ማለት ግን እና አሜሪካ literally ቀጠናዊ ጦርነቱ ተወልዶ እዚህ ቦታ ላይ በቃ ተፋፍሞ እንዲቀጥል ፍላጎት አላቸው የሚል አይነት መረዳት ውስጥ
ግን ኢራንን ማድከም በዚሁ መግባት የሚፈልጉ አይመስልም።
ከጀመሩ፣ አሁን ወደ ጦርነቱ ከገቡ ሌላ የጦር ግንባር ስለሚጀምርባቸው የእስራኤል ባለስልጣናት for sure ይሄኛውን ነገር የሚፈልጉት ይመስለኛል፣ ወደዚህ አካሄድ ውስጥ መግባትን። ነገር ግን ደግሞ ቅድም እኮ አልኩ፣ በግልጽ ለምሳሌ ኢራን ውስጥ ያንን ጥቃት ፈጽመው ኢራን ውስጥ ከፈጸሙ በኋላ እኛ አልፈጸምንም ወይም ደግሞ ኃላፊነት ሳይወስዱ ጸጥ ያሉት እኮ ሌላ ለምንም ነገር እኮ አይደለም። ኃላፊነቱን እነሱ የሚወስድ ከሆነ በይፋ then ኢራን የምትባለው ሀገር ሉዓላዊ፣ ልክ ባለፈው እንትኗ ላይ የሶሪያው ላይ ኤምባሲዋ ወይም ቆንጽሏ ሲመታባት እንዳለችው አሁንም ብላለች። Still ግን እንትኑ ዲግሪው ይለያያል፣ መጠኑ ይለያያል። ኃላፊነቱን ቢወስድ ለዛ ነው ኃላፊነቱን ላለመውሰድ በጣም እንትን እያሉ የሚገኙት፣ ጥረት እያደረጉ የሚገኙት እስራኤሎች። አሁን የእስራኤል ዋነኛ ጎል ደግሞ ማን ማን ነው ብለህ ስትናገር ከዋነኛ የእስራኤል goal even ከሂዝቦላህም በላይ ሐማስ ነው። በሐማስ በኩል ላይ ያሉትን ነገሮች ስትመለከት ምንም እንኳን የደረሰው የሰብአዊ እልቂት የመሳሰሉትን እሱን perspective ዛሬ ስላላወራን ያው ወደዛ ውስጥ አንመለስም። ግን የሐማስ መሪዎችን at the end of the day አሉ ከሚባሉ የሐማስ መሪዎች ውስጥ ሁለቱ ላይ ጭምር የሆነ ነገር ማድረግ ችላለች እና somehow ለእስራኤሎች ጦርነቱን ቢያቆሙትም right now እንትን አይልም፣ ምንድን ነው የሚባለው፣ ሊጎዳቸው የሚችል ነገር አይደለም የምትለው እነ ቤንያሚን ኔታንያሁ የሚመጣባቸውን ጫና ምናምን somehow ይቀንስላቸዋል። አሁን ወሰዱ የሚባሉት እርምጃዎች ማለት ነው። እና አሜሪካ በዚህኛው side ኢራንን ማዳከም ቢፈልጉም እንኳን already ኢራን በማዕቀብ በተለያየ መልኩ even ከ2 ነው ከ3 ቀን በፊት ሌላ አዲስ ማዕቀብ ኢራን ላይ ጥለውባታል። እና ኢራን ጋር ያለውን ነገር በቀጥታ ወደ ቀጠናዊ ጦርነት ውስጥ በመግባት ውጥረቱን ማባባስ የመፈለግ ወይም ፍላጎት ከአሜሪካ ፖለቲከኞች ዘንድ ያለ አይመስለኝም። That's why ያኔ ቢፈልጉ ኖሮ እንትኑ ኤምባሲው የኢራን ኤምባሲ ሶሪያ ውስጥ ከተጠቃ በኋላ ኢራኖች እባካችሁ የተገደበ ጥቃት አድርጉ ብለው ኢራኖችን አይማጸኑም ነበረ። ከዛ ኢራኖች ደግሞ እስራኤል ላይ ጥቃት ከሰነዘሩ በኋላ እባካችሁ ጦርነቱን የማያባብስ አይነት ጥቃት ኢራን ላይ ፈጽሙ ብለው አይማጸኑም ነበር። ይህንን ነገር በማድረግ ረገድ ኃላፊነታቸውን የተወጡት ለምንድን ነው? በሰዓቱ ቀጠናዊ ጦርነትን ስለማይፈልጉ ነው። አሁንም ከኤፕሪል፣ አሁን ከሚያዝያ እስከ ነሐሴ ባሉት ወራት ውስጥ የሚቀየር የአሜሪካ አቋም ወይም የውጭ ግንኙነት አቋም ይኖራል የሚል መረዳት የለም።
ያው ምን ብዙ ብዙ እንትኖች አሉ፣ ያው የማንሄድባቸው እንትኖችም አሉ። ግን የመካከለኛው ምስራቅ ነገር ሲነሳ እንግዲህ ብዙ ጊዜ እንደምንለው የመጀመሪያው ሀገር 14 11ኛው ደቂቃ ላይ እውቅና ለእስራኤል የሰጠች አሜሪካ ነች አይደለ? ከዛ ጀምሮ ያላቸውን የዲፕሎማሲ ከፍ እያለ መምጣትና አሁን ያለበት ሁኔታ አለ። Middle East ላይ ያለውን ፖለቲካ ለማስቀጠል ኢራን ደግሞ አስቸጋሪ ሆና እነ ኢራቅ ደክመዋል፣ እነ ሶሪያ ምንም እንኳን ወደ ሩሲያ አይነት የፖለቲካ አቋም ላይ ቢሆኑም ደክመዋል፣ እነ ሊቢያ የሉም። ግብጽ ያው አፍሪካን ብትሆን የምታሸረግድበትን የፖለቲካ አካሄድ ታውቀዋለህ። እና እነሱን ስትመለከት መካከለኛው ምስራቅ ላይ ለ West ኡ አደገኛ ሆና እየመጣች ያለችው ኃይል ኢራን ናትና የተለያዩ ሰበቦችን ፈጥረው የማጥቃቱ ነገር ፍላጎቱ አለ። ግን ደግሞ የሚያመጣው ደግሞ consequence ኡ አደጋው ምን እንደሆነ ስለሚረዱ escalate የማድረግ ፍላጎት ላይኖራቸው ቢችልም ሁኔታውን ግን እያመቻቹት ያለበትን ሁኔታ ነው የሚያስመለክት። ለመሰለ de-escalate አድርጉ ባካችሁ፣ ለኢራን የውጭ ጉዳይ ሚኒስቴርም ተደውሏል፣ ለእስራኤልም ተደውሏል። የእስራኤል ቤታቸው ነው፣ ሁሌ ይደዋወላሉ። De-escalate አድርጉ ካሉ በኋላ ደግሞ ይሄ ነገር አይቀርም፣ የጦር መርከብ ማስጠጋት ምናምን። ስለዚህ ብዙ አስቸጋሪ ነገሮች አሉ ይመስላል። ግን ጀነራል የምስማማበት ነገር ማንም ሁሉም ነገር ዋጋ አስከፋይ ነው። አሁን ሀማስን ማጥፋት ያልተቻለበት፣ ሀማስን በሚፈልጉት ልክ በ10 ወራት ውስጥ ምንም ማድረግ ያልቻሉት የጦር መሳሪያ ትንሽም ቢሆን ስላለው ነው። ስለዚህ ኢራን የምትባል ሀገር ጋር የፈለገ ብትዋጋ እንግዲህ እስከ 90% ኒውክሌር ማበልጸግ የሚችል ዩራኒየም አላት የምትባል ሀገር ዋጋ ታስከፍላለች። ግን ትንሽ Western ኡ ብዙ ጊዜ በጣም ዴሞክራት ነኝ ይላል። ግን እንደ Western ይሄ በደንፉ ጥቃት የሚሰነዝር ኃይል የለም። አፍጋኒስታን ውስጥ ማየት ትችላለህ፣ ሊቢያ ውስጥ፣ ሶሪያ ውስጥ በጣም ጭካኔ ያለበት ነገር፣ አውሮፓ ውስጥ የነበሩትንም እንግዲህ የጦርነቱ ሁሉ መነሻ እኮ እዛ ነው ብዙ ጊዜ Western እና ከሱ አንጻር ነው። እንግዲህ እንቀጥልበት ይሆናል።
አብረን እናየዋለን። እንግዲህ
ግን ለዓለማችን ሰላም ያምጣ ነው።
ለዓለማችን ሰላም ያምጣ። ኢራንን እንዲህ በቀላሉ ጦርነት ነካክተው፣ አንተ አልከው እኮ፣ ጦርነት ነካክተው እንደማለት ስለሚያውቋት ከዚህ በፊት ማውረተ ነው የለ፣ ከኢራን ጋር ጦርነት መግባት ዋጋ ያስከፍላል። 1980ዎቹ ላይ በደንብ አይተውታል። የኢራንና የኢራቅ ጦርነት ወቅት ላይ ምናምን እና በተቻለ መጠን ኢራንን በማዕቀብ ምናምን ቢያዳክሙ ይሻላቸዋል እንጂ directly ጦርነት ውስጥ መግባት አይፈልጉም። ከዛ የሩሲያው ጦርነት አለባቸው። At least የሩሲያው ጦርነት ባይኖርባቸው ምናልባት ወደ ኢራን ሊያተኩሩ ይችላሉ። አሁን ግን ሌላ ሌላ ሀያል ሀገር ጋር እየተፋጠጡ እዛ ከሌላ ደግሞ ራስ ምታት ሊሆንብህ ከሚችል አቅም ያለው ሀገር ጋር ደግሞ ስትገባ suicide ነው የሚሆንባቸው። So ለዛ ነው የኢራንን ጉዳይ በተቻለ መጠን የአሜሪካ ፖለቲከኞች የሚገፉት ብዬ የምረዳውና እንዳልከው ግን መስመሮችን እያዘጋጁ ነው፣ pretext ኦችን እያመቻቹ ነው። የሆነ ቀን ለምሳሌ የሩሲያው ምናምን ጦርነት ከተቋጨላቸው እና በዛ በቻይና በኩል፣ በደቡባዊ ቻይና በኩል የነ ታይዋን ጉዳይ የማይመጣባቸው ከሆነ እንዳልከው ኢራን ትኩረታቸው ልትሆን ትችላለች። Right now ግን ከነ ሩሲያ ከነ ቻይና የበለጠ interest በመካከለኛው ምስራቅ የለም ለምዕራቡ ዓለም ሀገራት፣ ለነ አሜሪካ።
ያው አርቆ መዋጋት፣ አሁን ከድንበር አርቀህ መዋጋት የሆነ አንድ ሞኝ ሀገር ትወክላለህ። እንደዚህ አይነት ነገሮች ሀያላኑ ይከተላሉና anyways ብዙ developments ይኖራሉ። We'll go on.
እንመለስበታለን። እሺ ቢኒ፣ thank you በጣም።
ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ የመካከለኛው ምስራቅ ጉዳዮችን አንስተናል። የእስራኤልና የሄዝቦላህን ውጥረት፣ የሐማስና የእስራኤል ውጥረት እንዲሁም በመካከለኛው ምስራቅ ሀያላኑ ምን እያደረጉ ነው የሚለውን በስፋት ዳሰነዋል። ነጻነት ላቀውና ቢኒያም ካሴ አብራችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።